የሆነ የሆነ ሰዓት ላይ ያወጣኛል። ሰማለሁ።
አሁን ይሰማል። Normal ነው። አሁን የስልጤው ቀጥል።
ሰመድ የስልጤው አንቱ አላችሁ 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 አላችሁ። Okay፣ ሰው ቀየርሽ። Guest ላይ በጣም ብዙ ሙስሊሞች አሉ። አስገባ። ቢኒ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት ናችሁ? ሰላም ብያለሁ። እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ።
እሺ look፣ በደንብ እያሳየን ያለ ነው። ምንድነው እሱ? የአላህ አካላትን ነው። ደጋግመው እንደ መፈክር የሚያነሷት አለች። ስለ አላህ ልክ በደንብ ማብራራት እንደሚችሉ ሙስሊሞች ብዙ ጊዜ ያነሳሉ። ደጋግመን ገብተንበት አሳይተናል፣ ማሳየትም ችለናል። በአላህ ጉዳይ ላይ ሙስሊሞች this much ማስረዳት አይችሉም። በአላህ ጉዳይ ላይ ብዙ ነገሮች ያልተብራሩ፣ ብዙ ነገሮች አምላክ ሊሆን የማይችልበትን ለአምላካቸው አስብተዋል፣ አጽድቀዋል፣ ይይዘዋል እንደዛ ብለው። ለዛም ብዙ ነገር ላይ ይቸገራሉ። ኤም ጀሚላ እንኳን ደህና መጣሽ። ጀሚል እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ።
መልካም። ጥያቄውን ሰምተዋል? ጥያቄውን?
አዎ።
መልካም። አላህ ይታያል ብለህ ታምናለህ?
አዎ።
አላህ ይታያል።
አዎ።
ስለዚህ መልክ አለው ብለን ማለት እንችላለን አላህ?
ይኖረዋል፣ ግን እንደ ፍጡርም ባይሆን ያው።
Okay። ስለዚህ አካሉን በሙላት ማየት ፍጡር ማየት ይችላል አላህን?
በሰጠው ገደብ ልክ ማየት ይችላል።
መልካም። ሀዲሱ የሚለው ጨረቃን በሙላት እንደምታዩት ያለምንም ደመና በጥራት አጥርታችሁ ማየት እንደምትችሉት አላህን በሙላት አጥርታችሁ ማየት ትችላላችሁ ነው የሚለው። Anyways፣ ስለዚህ የምታየው አካላቱን ነው የምታየው።
እሱ ያጸደቀልንን ነው የምናየው።
ስለዚህ የሚታይ ነገር ደግሞ body ነው አይደለ? የሚታይ ነገር body ነው።
Body ነው ግን ታዲያ ፍጡር ጋር አይመሳሰልም። የፈጣሪ አካልና የፍጡር አካል አይመሳሰልም።
ችግር የለውም፣ ይመሳሰላል። እኔም አልወጣኝም እስካሁን ድረስ አይመሳሰልም።
ማለት ነው።
ነገር ግን body ያለው አለ።
ሳይሆን ግዴታ አካል ሊጨበጥ body መሆን አለበት ብለህ መጠበቅ የለብህም ማለት ነው።
Okay።
ልናየውም እንችላለን።
ግን
እንደ ብርሃን ለራሱ እናየዋለን፣ ግን ልንጨብጠው ምናምን አንችልም።
ግን
እንደዛም ሊሆን ይችላል።
የአካሉ ግን የአካል ክፋዮች አሉት አይደለ? የአካል ክፍልፍሎች አሉት አይደለ?
ክፍልፋይ የሚባል የለውም፣ ግን ራሱ እጅ ምናምን ብሎ ተናግሯል።
እኮ ክፍልፋይ ማለት እኮ ይሄ ነው። እጅ፣ ጣት፣ እግር ምናምን ከተባለ ክፍልፋይ ነው። ወጥ የሆነ አንድ አካል ሳይሆን የአካል ክፍልፋዮች ነው አይደለ?
አካል ክፍል አዎ።
So እነኚህ ነገሮች የሚታዩ ከሆነ ይሄ ነገር ደግሞ ምንድነው እሱ ሊሆን የሚችለው? የሚታይ ከሆነ የአካል ክፍልፋዮች ካሉት ይሄ ነገር ውስጡ ክፍት ነው ወይንስ ድፍን ነው?
የማውቀው እውቀት የለኝም። ስለዚህ የነገረንም ነገር የለም።
Alright, okay። ጠንካራ ነው ወይንስ ሀያል ነው?
የተለያየ ነው።
ባህሪው ነው።
ሀያልም ቢሆን ቢባልም
እሱ ባህሪው ነው። አካላቱን ነው እኔ የጠየቅኩህ። አካሉ soft ነው ወይንስ እንደው hard የሆነ ነገር ነው?
አልነካሁትም፣ አላየሁትም።
Okay፣ ምንም የምታውቁት ነገር የለም በዚህ ላይ። እሺ መልካም። የአካላቱ
እኮ
ቦታና space
እንደዛ ለማለት ተጨባጭም እንትን መረጃ የለኝም።
በቂያማ ቀን ገሃነምን የሚሞላት ማን ነው?
በወንጀለኞች ነው የሚሞሉት።
መጨረሻ ላይ መሙላቷ ማን ነው የሚያረጋግጠው? ምን ብሎ እንዴት ነው እንትን የምትለው?
የፈጠራት ነው፣ የፈጠረው ነው፣ ጀሃነምን የፈጠረው ነው።
ምን አድርጎ?
እም?
ምን አድርጎ?
ምን አድርጎ ስትል የወንጀሎችን ወንጀለኞችን ሊቀጣበት ማለት ነው።
እግሩን እግሩን ይጭንባታል። እግሩን ጭኖባት ከዛ በኋላ ነው በቃኝ ሞላው የምትለው። በእግሩ ነው የሚሞላት። Which is place occupy ማድረግ የሚችል ነው። እግሩ ቦታ ሊይዝ የሚችል ነው። ወይንም ደግሞ የሆነ ነገር ላይ አርፎ የማጨራመጥ ብቃት ያለው ነው። ግዑዝ እንደ ግዑዝ እንትን ክብደት ያለው ማለት ነው። እነኚህ ደግሞ የፈጣሪ ያ ለፈጣሪ እንደዚህ አይነት ባህሪ እንዴት ነው የምታሰብቱት የምታጸድቁት?
ሊሆን ይችላል።
So አካላቶቹ እንደዚህ ከሆኑ ወጥ የሆነ እንደዚህ እጅ፣ እግር፣ ባት እንደዚህ ካለው የመተጣጠፍ፣ የመገነጣጠል፣ የመዘርጋት ባህሪ ያለው ማለት ነው አይደለም?
እኛ አልሰጠነውም እኮ፣ እሱ ስለነገረን ነው እንጂ እጅ አለው ያልነው እሱ እንጂ እኛ ሲጀመር አቅሙ የለንም እሱ ለመግለጽ።
Okay። ማየት የሚያየው በአይኑ ነው በእጁ ነው? የሚያየው በእጁ ነው በአይኑ ነው?
ያ ያለ እንዴት ግን አስተያየቱ አንድ አይደለም።
አይን አለው አይደለ?
ሰው እኛ እንደ ባይነ ነው
እንዳልከው ታውቃለህ፣ እግዚአብሔርም አካል አለው።
አይን አለው አይደለ? ቆይ፣ አይን አለው አይደለ?
አለው፣ ያያል።
እግዚአብሔርም አካል አለው፣ ይናገራል።
Okay። አይን ካለው አይን
ያያል እና ግን አሁን ልክ እንደ
Okay። ስለዚህ የሚያየው በእጁ ነው በአይኑ ነው?
አይን ስትል ማለት ነው ግዴታ ፈጣሪም ላይ ልክ እንደኛ ነጭ ጥቁር ምናምን ያለው አይን መጠበቅ የለብህም።
አልጠበቅኩም። እኔም ግን አይኖች እንዳሉት ለብቻ አይኖች የእሱ የተለየ አይን እንዳለው አጽድቀሃል አይደለ? ከእጁ የተለየ ነው አይኑ አይደለ?
አዎ፣ ቁርአን የጸደቀውን ሁሉ አጸድቃለሁ።
ስለዚህ አይኑ ከእጁ የተለየ ከሆነ የሚያየው በእጁ ሳይሆን በአይኑ ነው አይደለ?
አዎ።
ስለዚህ እጁ አያይም አይኑ ነው የሚያየው ማለት ነው። እጅ የሚባል አካል አለው አላህ ማያይበት፣ አይን የሚባል አካል አለው የሚያይበት ግን ማያይዝበት። መልካም። የሚሰማው በእግሩ ነው ወይንስ በጆሮው ነው?
በጆሮ የሚሰማው፣ በግራ አይሰማም።
በእግር አይሰማም፣ በጆሮ ነው የሚሰማው። ስለዚህ የሚሰማው በጆሮ ነው። አላህ ጆሮ የሚባል አካል አለው የሚሰማበት፣ እግር የሚባል አካል አለው ማይሰማበት። የሚሰማበት ጆሮ ነው። የሚሄደው በእግሩ ነው ወይንስ በፊቱ ነው?
ይሄዳል ምናምን የሚባል ነገር እኮ እንጃ፣ ከአርሽ በላይ ነው እንጂ ተራምዷል ይሄዳል ምናምን የሚባል
ወጣ ወረደ የሚለው እኮ ከአርሽ በላይ ከሆነ ከሌሊቱ አንድ ሶስተኛ ላይ ወደ ቅርቢቱ ሰማይ ይወርዳል ይላል። ሲወርድ በፊቱ ነው የሚወርደው በእግሩ?
ምንም አይወርድም፣ በአካል አይደለም የሚወርደው።
Okay እሺ። ጀሃነምን እግሩን ይረግጥባታል ይላል። ፊቱን ነው የሚረግጠው በእግሩ ጀሃነምን?
ትእዛዛዊ የሆነ በቃ በእግሩ ነው የሚረገጠው።
በእግሩ ነው የሚረገጠው። ስለዚህ አላህ አይን የሚባል አካል አለው ከእጁ የተለየ አይኑ የሚያይበት እጁ የማያየው። አላህ ምን አለው? አይንና እጅ የሚባል አካል አለው። እጁ የማያይ ነው ያለ አካል ከአካሉ አንዱ እጁ አያይም፣ አይኑ ያያል። ጆሮ የሚባል አካል አለው የሚሰማበት ነው። እግር የሚባል አካል አለው የማይሰማበት ነው። Which is normally ማንኛውም ፍጡር ያለው ማለት ነው። እኔ አይን አለኝ አይበታለሁ እንጂ ምን አልልበትም፣ አልሄድበትም በአይኔ። እግር አለኝ ሄድበታለሁ እንጂ አልሰማበትም። ጆሮ አለኝ እሰማበታለሁ እንጂ በጆሮ አይደለም ሄደው። ፊት አለኝ፣ ፊቴ ይሄ ሰዎች እንዲያዩት እንትን ውበት ነው። አላገባውም። እናንተ አግብቷል ልጅ ወልዷል ትላላችኋል። እንደዚህ ቆንጆ ሆኜ እንድለዩኝ የሚያስፈልግ ነው ፊቴ። ውብ ሆኜ እንድታዩኝ ነው ፊቴ። አንድም መገለጫዬ ነው። እነኚህን አይን፣ ጆሮ፣ I mean እንትኖች የያዘ እሱ ሰሌዳ ነው ፊቴ።
አላህ ፊቱ እንደዛ ነው። የውበቱ መገለጫ ያለበት አይኑ ምናምን የተሰካኩበት ፊቶች አሉ፣ ፊት አለው።
ወንድማችን ከሚያውቅ ጋር ብታወራ አይሻልም?
የሚሄድበት ሳይሆን የሚሄድበት ሳይሆን አይኖቹ ምናምን የተገጣጠሙበት ሰሌዳው ይሆናል ማለት ነው። ፊቱ ውበቱ እንትን ማያው እኔ ያው ቆይ አንዴ ታወቅ ትቀጥላለህ አንተ፣ ችግር የለውም። ስለዚህ የሚሄድበት እኔ እንዳልሆነ ሁሉ ሰዎች አይተውኝ እኔን እንዲለዩኝ ፊት እንዳስፈለገ ሁሉ አላህ እንደዛ አስፈልጎታል ማለት ነው።
ሳይሆን ከሚያውቅ ጋር አውራ አውራ ማለት ነው።
ስለዚህ እንደዛ ነው የሚያስፈልገው። የአላህም አካላቱ ፊቱ እንደዛ ነው ማለት ነው። የተከፋፈለ አካል ክፍሎች ስለተሰጠ ማለት ነው። እኛ እንደዚህ አናጸድቅም። አምላክ አይን የምትባል የሆነች ቦታ ያለችው በእሷ ብቻ የሚያይ ሌላው አካሉ ማያይበት፣ እግር የምትባል የሆነች ቦታ ያለችው በእሷ የሚሄድ ሌላው ማይሄድበት፣ ጆሮ የምትባል የሆነች የሰውነቱ ክፍል ከዛ በኋላ በእሷ ብቻ የሚሰማ በሌላው ማይሰማበት የሰውነት የአካል ክፍሎችን ለአምላክ ሰጥተን እንደዚህ አናደርግም። ይሄ የፍጡር ባህሪ ነው። አምላክ wholly ይሰማል፣ በሙላት ይሰማል፣ በሙላት ያያል፣ በሙላት conscious ነው ብለን ነው ምናምነው እኛ። Anyways the whole የእስልምናው ቴዎሎጂ ግን በሰው የተፈጠረ ስለሆነ እሳቤውም ከሰው ጋር የተገናኘ ስለሆነ ሰዋዊ ነው እ?
እግሩ አይሰማም ምናምን ስትል እኮ ያው ሌላ ሌላ መልስ መስጠት ስለማልችል ይሄንን አልኩህ እንጂ ቁርአን ላይ እግሩ አይሰማም የሚል ደግሞ ያንን የሚቃረን ነገር የለም። Direct ነገር ደግሞ እነ አሁን ኢየሱስ አካል አለው አይደለም?
መስሚያው እግሩ ነው። አይ መስሚያው እግሩ ነው። መስሚያው እግሩ ነው።
አይደለም እና
መስሚያው እግሩ ነው ወይ? Period።
አይደለም ነው የምልህ።
ስለዚህ ካልሆነ ታዲያ ለምንድን ነው እሱ እግሩ አይሰማም አትበል?
አይደለም።
ለምን እኔን ትቃወመኛለህ? እኔ ስለው anyways ይበቃሃል። ሩኪ ቀጥይ። ሩኪ ወይንም ማርዲ። ክርስቲያን ቀጥል። ተቀበላችሁ።
ማርዲ ወይ ሩኪ ካላችሁ መቀጠል ትችላላችሁ። ማርዲ፣ okay። አብዱራህማን፣ አብዱራህማን ገብቷል።
Okay።
በነገራችን ላይ አሁን በጣም complicated የሆነ ሀሳብ ነው ይዞባቸው የሚመጣው። አምላካቸው እንደዚህ ይታያል ብለው አካላቱን በሙሉ ዘርዝረው ይታያል ብሎ የሚሉ ከሆነ እጅግ በጣም ብዙ አወዛጋቢ ነገሮችን ነው ይዞ የሚያመጣው። እና ኢምራን አለ።
አለሁ፣ ሰላም ነው።
Okay፣ ሰላም ነው። እንኳን ደህና መጣ። ሙስሊም ነህ?
አዎ።
Okay፣ አላህ ይታያል ብለህ ታምናለህ ወንድማችን?
ራስ ምታት አቅርቧል። የውይይት ጥሪ ይቀበላል ወይስ አሁንም ፖለቲካውን ሊሰራ ፈልጓል?
መጥቶ ይጠይቅ።
የጠየቀው መልስ።
መጥቶ ይጠይቅ። አንተ ፖለቲካ ከምትሰራ አንተ ለእነሱ ፖለቲካ ሰሪ አይደለም። ራሱ መጥቶ ይጠይቅ። እዚህ ጥያቄ ይጠይቅ። አሁን መወያየት ከነዚህ ጋር ማንም አይወያይ፣ ምክንያቱም
Topic ወደ Topic ወደ topic ኡ ግባ።
አይመጥኑም። ባጭሩ ኦስማን፣ ኦስማን፣ ኦስማን አለ።
ድምፅህ ሩቅ ነው። ሌላ ሰው እያወራ ነው ነው ምንድን ነው? Hello ማሜ እያለ ነው።
እያወራ ነው እንዴ?
Yeah።
Okay, I think ሌላ ወሬ እያወራ ነው መሰለኝ። Look፣ እንደ እስልምናው ለምሳሌ ሰባት ጀነቶች አሉ ብለው ያምናሉ ሙስሊሞች። አንደኛ level አለ፣ ሁለተኛ፣ ሶስተኛ እያሉ በእነዚህ በሰባቱ level ኦች ውስጥ ሙስሊሞች ይገባሉ ብለው ያምናሉ። ስለዚህ አላህን የሚያዩት ከአርሹ ላይ እየወረደ ሰባቱን ጀነት ውስጥ እየገባ ነው። ከአርሹ ይወርዳል፣ አንደኛ ጀነት ይገባል። አንደኛ ጀነት ያሉት ያዩትና ከዛ በኋላ ወደ ሁለተኛ ይሄዳል። ሁለተኛ ያሉት ያዩትና ወደ ሶስተኛ ይሄዳል። እንደዛ እያለ አንደኛው ጀነት ካየ በኋላ ወደ ሁለተኛው የሚሄድ ከሆነ ከአንዱ ቦታ ይጎላል ማለት ነው። ወይስ አርሹ ላይ ሆኖ ነው የሚያዩት? ወይስ እነርሱ ወደ እሱ ሄደው ነው? ወይስ ደግሞ እሱ ወደ እነሱ መጥቶ ነው የሚያዩት?
ሙስሊሞች የመመለስ ትችላላችሁ?
ያ የመታየት ነገር እንግዲህ ከ body ጋር ቀጥታ የሚያያዝ ስለሆነ literally አምላካቸው ፍጡር ይሆናል። እንትና እንዳለው ማለት ነው። ቅድም የነበረው ልጅ ማን ነበር ስሙ? ፍጡር ነው። እንደዛ የሚሆን ከሆነ፣ የሚታይ ከሆነ ፍጡር ነው። በአካል የሚገለጥና የሚታይ ከሆነ ፍጡር ነው። Literally አምላኬ እኔን እንደዛ ብዬማ ካመንኩ እንዴ ፍጡር ነው በቃ እኮ እንዳለው ነው የሚሆነው። እና ስለዚህ እንዴት ነው እሱ የምታስማሙት? ወለየው።
አቤት አቤት።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መልካም፣ ሙስሊም ነህ?
አዎ።
መልካም፣ አላህ ይታያል ብለህ ታምናለህ?
ቆይ፣ ጥያቄ ከማቅረብ በፊት ማለት ነው።
አላህ ይታያል ብለህ ታምናለህ?
ቆይ፣ ጥያቄ ከማቅረብ በፊት።
Okay፣ ጥያቄውን ብቻ የተረዳ የሚመልስ። ኔቫ ኦፊሻል።
ወይ ወንድሜ።
እንኳን ደህና መጣህ።
አሜን። እንኳን ደህና ቆያችሁ።
መልካም፣ ሙስሊም ነህ?
አይ አይደለም፣ ኦርቶዶክስ ነኝ፣ ግን ጥያቄ አለብኝ። በእናትህ ጥያቄ አለብኝ። ይቅርታ።
Topic ኡ ላይ አሁን ቡራ ማሜ፣ ቡራ ማሜ፣ ቡራ ማሜ ይሰማል? ሩኪ፣ ሩኪ I think ሙስሊም ክርስቲያን?
ሙስሊም ነች። Profile ላይ ሙስሊም ነው።
ሩኪ ቀጥይ። ቀጥይ፣ ቀጥሎ ሀሳብ አላችሁ? Comment ላይ የሚሳደቡት ስድብ ገራሚ ነው። Okay፣ ሩኪ የለችም። እሺ፣ ሙስሊም አስገባ ሌሎች።
እፎይ፣ ሀሳብ ልስጥ ትንሽ እንዴ?
እሺ።
ይቻላል።
እሺ።
ያ እይታው ላይ ምናልባት በአይን ይታያል የሚሉት ነገር ይሄ በመጨረሻው ጊዜ ነው የሚታየው ወይስ ከመጀመሪያው ጀምሮ ባህሪው ነው የሚታየው የሚለው እና እሱ የሚታይ አምላክ ከሆነ በአይን circle ውስጥ ይገባል ማለት ነው። በአይን circle ውስጥ ከገባ ውስን ነው ማለት ነው። ውስን ያልሆነ ነገር ልታየው አትችልም አይደለም። So በአይናቸው የሚያዩት ከሆነ ሲያዩት ሙሉ አካሉን ነው የሚያዩት፣ ሙሉ አካሉን ያስገባሉ ሙስሊሞች ወይስ የተወሰነ አካሉን ነው የሚያዩት? ሙሉን ነው የምናየው የሚሉ ከሆነ አላህ ውስን ነው ማለት ነው። ውስንነት ካለበት ደግሞ አምላክ ሊሆን አይችልም። ቢያንስ ቢያንስ ማድረግ የማይችለው ነገር አለ ማለት ነው። በሁሉ ቦታ መገኘት አይችልም ማለት ነው። ውስንነት አለበት። በሁሉ ቦታ መገኘት ካልቻለ ደግሞ ከአምላክ ባህሪ አንዱ ያጎላል ማለት ነው። ስለዚህ ቅድም ክርስቲያን እንዳለው ላይ አካል አንድ ቦታ ከአንድ ቦታ ወደ አንድ ቦታ በሚሄድበት ሰዓት ላይ እያጎደለ ነው የሚሄደው ማለት ነው። የሆነ ቦታ ይይዟል ሲኖር እዛ፣ ልክ ሲሄድ ደግሞ ሲንቀሳቀስ ደግሞ ሌላ ቦታ ያጎላል ማለት ነው። እንደዛ ከሆነ በአንድ ጊዜ ሁሉ ቦታ አላህ የማይሞላ ከሆነ ልክ እንደ ሰዎች፣ ልክ እንደ ማንኛውም ሰው እንደሚንቀሳቀሰው በ time እና በ space ውስጥ እያለፈ ቦታ እየያዘ እየለቀቀ ነው የሚሄደው ማለት ነው። ስለዚህ ይሄ እንዴት አምላክ ሊባል ይችላል ነው? Okay፣ በሁሉ ቦታ አንድ ጊዜ መገኘት የማይችል ከሆነ፣ የሚጎል ከሆነ፣ የሆነ ቦታ ሲሞላ የሆነ ቦታ የሚጎል ከሆነ፣ አንድ ቦታ ሲገኝ ሌላ ቦታ የማይገኝ ከሆነ እንዴት ነው አምላክ የሚሆነው? እንዴትስ በአንድ ጊዜ የሁሉንም ሰው ጸሎት ሊሰማ ይችላል? በየትኛው ዘዴ ነው የሁሉንም ሰው ጸሎት በአንዴ ሊሰማ የሚችለው? እና ከዚህ አንጻር ምንድን ነው የሚመልሱት? አንደኛ ይህን ብትጠይቅልኝ ደስ ይለኛል። ሁለተኛ አካሉ ላይ የአላህ አካል እጁ እግሩ አይደለም፣ እግሩ አይኑ አይደለም፣ አይኑ ደግሞ ባቱ ካልሆነ ራሱን የቻለ የተለያዩ ናቸው ማለት ነው። እጁ እግሩን ካልሆነ፣ እግሩ እጁን ካልሆነ፣ አይኑ ጆሮውን ካልሆነ፣ ጆሮ አይኑን ካልሆነ ራሱን የቻለ የተለያዩ አካላት የሰውነት ወይም ምንድነው የእሱ አካላት ናቸው ማለት ነው። ስለዚህ አላህ አንድ ወጥ ሳይሆን በተለያዩ አካላቶች የተዋቀረ አምላክ ነው ማለት ነው። ስለዚህ ወደ unity የመጣ በ compound ወደ unity የመጣ ነው ወይስ ደግሞ
አንዴ ቢኒያም፣ እኔ ከዚህ በፊት አንዴ በውስጥ ጽፌልህ ነበረ የውይይት ጥሪና ፈርተህ ያንን ውይይት ጥሪ ሳትቀበል አሁን ላይ ግን እዚህ ቁጭ ብለህ እያወራህ ነው እና አሁን mute አድርግ።
ጋሽ ጋሽ ማነው እንትና እያሱ እሺ፣ እያሱ አሁን ይሄ ልጅ እያሱ ይባላል። ፕሮቴስታንት ነኝ ይላል። ቪዲዮ አለኝ። ፕሮቴስታንት ነኝ ይላል። ከዛ ሙስሊም ሆኖ ይመጣል። ሻዳ ይዛል ምናምን። አንደኛ የሚያጭበረብር ይሄ ነው። ቪዲዮዎች አሉኝ ሁለት ሶስት ሲያጭበረብር ያስኩት ማለት ነው።
ሰላም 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 ሰላም።
ስለዚህ ለማንኛውም እሺ ሀሳቤን ልስጥ።
ቢኒያም ባስተዋወቃችሁ
Mic ን ያስ፣ ቆይ mic ን ያስ።
ያስኩሽ
እያሱ አይደለ ስምህ? እሱን ቪዲዮ እናሰማለሁ አሁን ከፈለክ ወይ ልካለሁ ለሌሎች። እንደዚህ አታጭበርብር፣ ጥሩ አይደለም። ፕሮቴስታንት ነኝ ትላለህ፣ ደግሞ ሙስሊም ትሆናለህ።
በክርስትና ስም ይመጣል የተባለ ሰምቻለሁ። እሱን ታሪኩን ሰምቻለሁ። ይሄ ነው
አዎ ይሄ ያ እኔ ስከታተለው ነበር ከፊት ጀምሮ ከኔ ጋር ሲወያይ የነበረ ሰው አንዴ እያሱ
ክርስቲያን ነኝ ብሎ ድራማ ይሰራል ሰምቼዋለሁ።
በእናትህ ስማ ስማ፣ ቀጥል።
ነኝ ብሎ ሻሃዳ ላይ ሲል ያዝኩትና አስቆምኩት። አሁን እሺ አሁን አንዴ
አሳይ፣ ችግር የለም። ቪዲዮ
ቆይ አንድ አዳምጥ አዳምጥ። ማማዬ ነግራኛለች ይህንን ታሪክ።
አንዴ
እኔም ክርስቲያን ነኝ ብሎ act አደረገና ከዚህ በፊት ግን ቢኒ ይዞ ስለነበረ ተዋረደ ብላ ነግራኛለች። አስታወስኩ። ቀጥል፣ ሀሳብን ጨርስ።
ያ ሊያሰልሙት ሲሉ ያን ቪዲዮ ሳወጣበት አቁሟል። Anyhow ሀሳቤንም ራሱ እንትን አለኝ፣ ሀሳቤን እንትን አለው። ለማንኛውም ከአካላቱ አንጻር ይሄን ጠይቅልኝ። ይሄ አንድ ወጥ ሆኖ ካልተሰራ የተለያዩ አካሎች ስብስብ ከሆነ አንድ ብለው የሚጠሩት ሙስሊሞች ምኑን ነው ነው? ባህሪ መቼም አይቆጠርም። ባህሪ አንድ አይባልም፣ ለሱ ቁጥር የለውም። ስለዚህ አካላቱ ከሆነ አካላቱ ደግሞ አንድ ካልሆነ ምኑን ነው አንድ የሚባለው የሚለውን ነገር ይንገሩን ሙስሊሞች። አንድ ሊሉ የቻሉት አላህ አንድ ነው የሚባለው አካል ከሆነ አንድ አካል የለውም። አሁን እንዳየነው የተለያዩ አካላት ነው ያለው። ስለዚህ በ unification ነው አንድ የሆነው። እሱን ወደዛ ብለው ያጽድቁ። ባህሪ ከሆነ ደግሞ ባህሪ ስለማይቆጠር እንዴት ነው አንድ የሚሉት ምኑን ነው የሚለው እነዚህን ጥያቄዎች በደንብ ብትጠይቅልኝ ደስ ይለኛል። እኔም ከነሱ መስማት ፈልጋለሁ ጥያቄዎች ስለሆኑ።
መልካም እሺ፣ መልካም አሚር እንኳን ደህና መጣ።
እሺ ጨረስክ? አንዴ እድል ስጠኝ እስኪ።
ወሎዬ እኮ ቅድም እኮ እንትን አልክ፣ ጥያቄው ላይ focus አድርገህ ስትባል ቀጥል።
አመሰግናለሁ። ግን ቢኒያም
አይ አይ፣ አንዴ አንዴ እድል
አንዴ
ቪዲዮን አሳይ።
አሚር ትቀጥላለህ። ወሎዬ ቀጥል። እኔም ሰምቼዋለሁ አሚር ያንተን እያሱ የሚባል ስም ሰምቼዋለሁ። ቀጥል ወሎዬ።
አንዴ ቆይ፣ ጥያቄ ከመጠየቅህ በፊት ጥያቄ መጠየቅ አልችልም?
Topic ኡ ላይ focus አድርግና topic ኡ ጋር የተያያዘ ከሆነ ብቻ፣ ከመታየት ጋር በተያያዘ አምላክ ይታያል አይታይም የሚል ካለ።
No ቆይ፣ ለምንድን ነው እነዚህ ማለት ቆይ እሺ፣ አንተ አሁን ታውቃለህ፣ መከራከር ትችላለህ?
እሺ፣ ከስሩን አሚር ቀጥል። መልካም።
ቀጥሉ።
አላህ ይታያል ብለህ ታምናለህ?
አዎ አላህ ይታያል። በመጨረሻው ቀን ለጀነት ሰዎች አላህ ይታያል።
በምኑ ነው የሚታየው?
እሱን እንግዲህ ስናየው የምናውቀው ይሆናል። አላህ ሱብሓነሁ ወተዓላ እንዴት እንደሚታይ ጀነት ላይ ያለውን ሁኔታ ስለ ጀነት አላየነውም፣ ግን ተገልጾልናል አይደለ? በዛ ልክ እናምናለን። አላህም እታያለሁ አለ።
ስለዚህ አካል አለው ብለህ ታምናለህ?
በዛ ልክ
አካል አለው ብለህ ታምናለህ?
በነገሬ ልክ አምናለሁ።
ስለዚህ አካሉ የሚታይ ነው።
በነገሬ ልክ አምናለሁ። ምን አይነት ይሁን ምን አይነት ይሁን እኔ ይሄን እንደዚህ ነው ብዬ አላወራም። ግን አላህ እግር አለው እጅ አለው ከተባልኩኝ ይህንን አምኜ እቀበላለሁ።
አይ ምን አይነት ስለዚህ እነኛ እጅና እግሩ የተገጣጠመ ነው ወይንስ የተበተነ?
እንደዛ ብዬ አልፈላሰፍም። አላህ እኮ አላህ እኔን የሚመስል ምንም ነገር የለም እኮ አለ።
Thank you። ስለዚህ ማንንም እሱን የማይመስል ከሆነ የእኔ እጆቹ የተያያዙ ናቸው። የአላህ እጆች ከአካላቱ ጋር የተያያዘ አይደለም። እኔን ስለማይመስል እግሬ፣ እጄ look አንድ ወጥ ላይ ተያያዝነን።
ቆይ እስኪ
ስለዚህ አላህ ማንንም ስለማይመስል እጆቹ፣ አይኖቹ፣ እግሮቹ የተያያዘ አይደለም ከአንድ point ጋር ማለት ነው። ማንንም ስለማይመስል የተያያዙ ነው ካልክ እኔን ይመስላል ማለት ነው።
ቆይ እስኪ ቆይ አንድ ጊዜ አንዴ ቆይ። አሁን እኔ እያመሳሰልኩኝ አይደለም። አላህን የሚመስል ምንም ነገር የለም። እኔ እያመሳሰልኩኝ አይደለም።
እኔ ማንን ይመስላል ጠይቄህ ነበር? እኔ ማንን ይመስላል ጠይቄህ ነበር?
ቆይ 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 አይደለም። ቆይ ልሄድልህ ነዋ፣ ልሄድ ነው።
ቆይ እኔ ጠይቄህ ነበር?
ቆይ ከማለቴ በፊት
ቆይ ቆይ እኔ ጠይቄህ ነበር ወይ?
አልጠየከኝም፣ ግን እኔ አላህን እያመሳሰልኩ አይደለም።
ታዲያ ሳልጠይቅህ ለምን ትመልስልኛለህ? ሳልጠይቅህ ላልጠየቅኩህ ጥያቄ ማን መልስ ትሰጣለህ? እኔ ጠየቅኩህ።
ይሄ መልስ ሊሆን ስለሚችል ነዋ።
ቆይ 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 አሚር፣ ቆይ አሚር፣ እኔ ጠየቅኩህ።
አንተ የግድ መጠየቅ የለብህም እኮ።
እኔ አላህን ይታያል አልከኝ። ስታየው አላህ የሚታየው አላህ እጅ፣ እግር፣ ሰውን አካላቶቹ እነኛ ያጸደቅካቸው የተገጣጠሙ ናቸው ወይንስ የተበተኑ?
ይኸውልህ የተገጠሙ የተፈንትን ያሉ ምናምን እኔ ስላላየሁት ነገር አልናገርም። አላህ ሱብሓነሁ ወተዓላ ነገ እኔ አላህ ወፍቆኝ ወፍቆኝ ቆይ ወፍቆኝ ጀነት ከገባሁኝ አላህን አየዋለሁ።
አታውቅም፣ አታውቅም፣ አታውቅም ማለት ነው።
አላህ ምን እንደሚመስል ጀነት ላይ ሁሉ ነገር አለ ብሎኝ እኔ ያንን ነገር አምኜ ተቀብያለሁ። ያንን ነገር ጀነት እኮ ውብ ናት ብያለሁ። አይቻታለሁ እንዴ? አላየኋትም እኮ።
ቆይ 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 በቃ ቆይ ቆይ፣ ያልጠየቅኩህን አትመልስ፣ ያልጠየቅኩህን አትመልስ።
ውብ ናት ብያለሁ። ጀሃነም ደግሞ እሳት ነው ብሎኛል። ቆይ አይደለም እያስረዳሁ እኮ ነው የሚገባህ ከሆነ።
ቆይ አዳምጣ፣ እሺ አዳምጥ። ጀነት ባታያትም everything, each and every በዛ ውስጥ ያሉት ሁሉም ምን ተደርገዋል? ተብራርተዋል። በአላህ ዙሪያ ላይ ግን እጅ አለው፣ እግር አለው፣ ባት አለው፣ ተብራርቷል፣ አልተብራራም። ስለዚህ እያንዳንዱ የገነት ጉዳይ detail ከተብራራ even ሴቶቹ ምን እንደሚመስሉ፣ እዛ ያሉት የሚበሉት የሚጠጡት፣ ሽታው ምን የቀረ ነገር የለም። ዋናው ግን ዋናው ሰሌዳው ግን ስለ አላህ ግን አካላቶቹ የተያዙ ናቸው የተበተኑ አታውቅም። Okay፣ ምኑ ነው ያለው የምትለኝ ታዲያ?
ይኸው እሺ፣ በዛ ሰዓት ላይ ማለት ነው ጀነት ላይ ሞት የለም።
ስለ ጀነት አይደለም ጥያቄ፣ አላህን።
ጀነት ላይ ቆይ አሁን ኧረ ቆይ ምሳሌ ልወስድ ነው፣ ምሳሌ ልወስድ ነው። ምሳሌ አትፈልግም ታዲያ?
ለአላህ ምሳሌ ይሰጣል?
ቀጥታ መልስ ነው የምትፈልገው?
ቁርአንህ ላይ ለአላህ ማንም ምሳሌ እንዳትሰጥ ይላል። ስለዚህ apply ካደረግከው ምሳሌውን እኔ ምሳሌውን እጠቀምና አላህ ላይ ምሳሌ ተጠቅሜ እጠይቅሃለሁ።
እሺ ቆይ እሺ ቆይ ቆይ ቆይ፣ ውሻም እግር አለው አንተም እግር አለህ። ታዲያ ተመሳሳይ ነው?
አላህ ከማንም ጋር ምሳሌ አታመሳስሉኝ ብሎሃል። ስለዚህ ምሳሌውን ተጠቀም።
አላመሳሰልኩም። እኔ አንተንና ውሻን ያመሳሰልኩት፣ አንተንና ውሻን ያመሳሰልኩት።
አልከለከልኩም እኮ አመሳሰል ችግር የለውም። ውሻውም እግሩ ቆይ
ውሻም እግር አለው አንተም እግር አለህ።
ትክክል። ውሻውም እኔም እግራችን አንድ ወጥ አካል ላይ ነው የተሰራው። አላህም እንደዛ ነው።
No, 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 no፣ ቆይ አላህን እንደዚህ ነው። ይኸውልህ አላህ ማለት ይኸውልህ
አንተ ነህ example ኡን የተጠቀምከው። ለምን no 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 ትላለህ? Example ኡን ተጠቀምክ። ዝሆንም አድርግና example ኡን ውሰደው።
የተለያየ እግር
አላህም እንደዛው አንድ ወጥ አካል ላይ ነው የተሰራው።
ቆይ በእግር
ከዛ ያንን አካል ነው የምታየው።
በእግር ነው የወሰድኩትኝ። ሁለታችሁም እግር ነው የሚባለው፣ ግን የውሻም የተለየ ነው፣ ያንተም የተለየ ነው። ገባህ አይደለ? የዝንጀሮም እግር የተለየ ነው። የዝንጀሮ ፊት የተለያየ ነው።
እኔ እኮ የጦጣም ይሁን ምን አገባኝ?
የእንስሳና የሰው
Who cares? ማን ጠየቀ?
አዎ በቃ ስለዚህ የአምላክንና የፍጡርን እንደምን ታመሳስላለህ?
እኔ ጠየቅኩህ ምንድን ነው? እኔ ጠየቅኩህ ምንድን ነው? እኔ መቼም አንተ ነህ እኮ ዞረ ምሳሌውን የሚያመጣው አንተ ነህ፣ ያመሳሰልከው አንተ ነህ። የማን ይመስላል አልጠየቅኩህም። ሳልጠይቅህ ዘለህ ገባህበትና ወጥመድ ውስጥ ገባ። እኔ ጠየቅኩህ ያላ አካላት አዳምጥ አዳምጥ አዳምጥ።
No አሁን በእኛ አይነት እየወሰድከው ነው አንተ።
በእኛማ በወስድ ኖሮ አካላቱ የተገጣጠመ ነው ብዬ ይጨርስ ነበረ። ጥያቄ ነው የጠየቅኩህ። አካላቱ ምን እንዴት ነው ብዬ ነው የጠየቅኩህ። እጆቹ፣ አካላቶቹ፣ ጣቶቹ የምታየው አንድ ወጥ ላይ ነው ወይንስ ለየብቻ ነው የምታየው ብዬ አልጠይቅህም። ባመሳሰል ኖሮ bro ስላላመሳሰልኩ ነው የጠየቅኩህ
እኔ ደግሞ ለዚህ መልስ ቅድም ነው የመለስኩልህ። ምን አልኩህ ደግሞ? እኔ አላየሁትም፣ ስለሱ መናገር አልችልም አልኩህ።
ብለህ Thank you። ልብ በሉ አሁን በደንብ አስተውሉ። አናቅም ነው። ስለዚህ እዛ ጋ ያላህ እጅ እዛ ጋ ሊሆን ይችላል፣ እግሩ እዛ ጋ ሊሆን ይችላል፣ ፊቱ እዛ ጋ ሊሆን ይችላል፣ አይኑ እዛ ጋ ሊሆን ይችላል፣ ጆሮው እዛ ጋ ሊሆን ይችላል፣ ባቱ እዛ ጋ ሊሆን ይችላል። አካላቶቹ ብትን ይሆናሉ ከሆኑ አየን የሚሉን ምኑን ነው ታዲያ? አንደኛው እዛ ጋ ባቱን ያያል፣ አንደኛው እዛ ጋ ፊቱን ያያል፣ አንደኛው እዛ ጋ እግሩን ያያል፣ አንደኛው እዛ ጋ ጆሮውን ያያል። ቆጥራቸው ቆጥረውስ አላህ አንድ ነው የሚሉን ምኑን ነው? ባቱን፣ አገጩን፣ ፊቱን፣ ጣቱን፣ እጁን ምኑንስ ቆጥረው ነው አንድ የሚሉን?
Mute አታርጉኛ፣ mute አታርጉኝ ላውራ።
ወገኖቻችን ምኑን ነው አንድ የሚሉን?
ያው አላህ ቁርአን ላይ ምን ይላል?
ማታ ከሆነ
ቆይ እፉ
አካላቶቹ ብትን የሆኑ
Mute ሳታደርገኝ እናወራ እንጂ mute አታደርገኝ መሀል ላይ።
አይ አይ mute ያደረግኩ ያንተን ከጨረስክ በኋላ ነው፣ የራሴ መግለጽ ስላለብኝ። ስለዚህ አካላቶቹ ብትን
እኮ እኔ ደግሞ አልጨረስኩም። አላህ ቁርአን ላይ ምን ይላል መሰለህ? ليس كمثله شيء ይላል። አላህን የሚመስል ምንም ነገር የለም ይላል። አሁን አንተ እዛ እዚህ እያልክ እያመሳሰልክ ቦታ እየሰጠህ እንትን ከምትል የቁርአን ላይ ባለው ለእኛ የተገለጠልን በነቢያችን ሙሐመድ በኩል የተማርነውን ነገር
Thank you. አይመስልም ማለት አይ አይመስልም ከተባለ በጣም እናመሰግናለን።
አዎ ليس كمثله شيء ይላል።
አይ ትክክል። አሁን አዳም የማንም የማይመስል ከሆነ የኔ እጅ የተገጣጠመ ነው። ስለዚህ አላህ እጅ የተገጠመ አይደለም። አንድ point ላይ አንደኛው እጅ እዛ ነው፣ አንደኛው እግሩ እዛ ነው የሚሆነው። ምክንያቱም ቆይ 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 አለመምሰልን።
ተቃራኒ ነው እኮ አላለህም። ተቃራኒ ነው ብሎሃል።
እኔ ያልጠየቅኩህ ስለሆነ ነው ያልጠየቅኩህ።
ከአንተ ተቃራኒ ነው ብሎሃል። እኔ አንተን እየጠየቅኩህ እኮ ነው።
ቆይ ቆይ፣ እኔ ቆይ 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 አሚር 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 ቆይ ማንም አላፈነህም።
ቤትህ ስለሆነ ቤትህ ስለሆነ ሰው ለማፈን አትሞክር። እናውራ እንጂ።
በደንብ ታሽተህ አላዋቂነትህን በደንብ አሳውቀን ስለምንልክ ተረጋጋ።
ችግር የለውም፣ ችግር የለውም፣ እሱ ችግር የለውም።
ቆይ ጥያቄ እኔ ምን ብዬ ነው የጠየቅኩህ?
አሁን ከአንተ በተቃራኒ ነው ብያለሁ።
ምን ብዬ ነው የጠየቅኩህ? ቆይ ምን ብዬ ነው የጠየቅኩህ?
እኔ በተቃራኒ ነው ብያለሁ።
እኔ ምን ብዬ ነው የጠየቅኩህ?
እኔ በተቃራኒ ነው ብያለሁ። የአንተ ተገጥሟልና የእሱ አልተገጠመም ብያለሁ።
እኔ ምን ብዬ ነው የጠየቅኩህ? እኔ ምን ብዬ ነው የጠየቅኩህ?
እኔ መለስኩልህ መስ ለይሰ ከሚስሉ ሸይኡን ነው ያልኩህ።
እኔ ምን ብዬ ነው የጠየቅኩህ?
ያልኩህ።
እኔ ምን ብዬ ጠይቄህ?
አንተ የጠየከኝማ እዚህ እዛ ያለ ነው እያልክ ስታወራ በፍጹም እዚህ እዛ ያለ መሆኑን አናውቅም አልኩ።
አልወጣኝም አልወጣኝም። አየህ አየህ። ስለዚህ ቆይ አሁን አዳምጠኝ አዳምጠኝ አዳምጥ።
አናውቅም ግን ስለምናውቀው ነገር አላህ ምን ብሎናል?
እሺ
ቁርአን ላይ ለይሰ ከሚስሉ ሸይኡን ብሎናል ነው ያልኩህ።
ማን ጠየቀህ? ስላልጠየቅኩ ለምን ትመልሳለህ? የእስልምናን dilemma ተመልከቱ።
No, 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 no. No, no.
እኔ ዝንጀሮ ይመስላል ወይ ብዬ አልጠየቅኩም።
No, no. እፎይ ቆይ እስቲ
ቆይ አዳምጥ፣ ተረጋጋ።
ተረጋግተህ እሱ ምሳሌ ነው የሰጠው ምሳሌ።
ውሃ እየጠጣ እኮ ተረጋጋ። ስለዚህ እኔ ባልጠየቅኩ ላይ በ10 ዓመት ማንን ይመስላል ብዬ ጠይቄዋለሁ።
ተረጋግቻለሁ። ተረጋግቻለሁ።
ማንን ይመስላል ብዬ አልጠየቅኩም። Look፣ የእስልምናን dilemma እዩ። ያላህ እግር የማንን ይመስላል ብዬ ጠይቄያለሁ ወገን? አልጠየቅኩም። እናየዋለን አለኝ። ስታዩት እንዴት ነው የምታዩት? የሚታይ ነገር እጅ፣ እግር፣ ፊት አለው ብለህ ካሰበክ ካጸደቅ ያ አካሉን እንዴት ነው የምታዩት? አካላቱ ወጥ በሆነ አንድ point
ጀነትንም እዛው ነው የምናየው። ጀነትንም እዛው ነው የምናየው። ጥሩ ስራ የምንሰራው የምንሯሯጠው ለምንድን ነው?
እኔ ስለ ጀነት አልጠየቅኩም።
ጀነት ለመግባት አይደለም? ጀነትን ቀድመን አይተናታል።
አዳምጥ
እኔ ቆይ
አዳምጥ አዳምጥ አዳምጥ። እኔ ስለ አላህ ነው የጠየቅኩህ። ጀነት ምን አይነት ነች ብዬ አልጠየቅንም። ጀነት ውስጥ color ያላት space አይደለችም ጀነት። ወንድማችን maybe lame የሆነ argument አታምጣ። ጀነት አካል ሆና ቆይ አዳምጥ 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 አዳምጥ።
በጣም ጥሩ። ታዲያ ጥሩ መሆኗ
ጀነት እጅ እግር አላት ብለህ አታምናለህ እንዴ? ጀነት እጅ እግር አላት? ጀነት እጅ እግር አላት
ጥሩ መሆኗን ማን የነገረህ? ጥሩ መሆኗን ማን የነገረህ?
እኮ ተነገረ። አላህ አካላቱ የተገጣጠመ ነው የተነጣጠለ ነው የሚል ተነግሮሃል።
አይተሃታል? አይተሃታል?
ምን አይነት lame የሆነ አዳምጥ በቃ ተረጋጋ፣ ተረጋጋና አዳምጥ።
ገነትን አይተሃታል? እፎይ የምታወራው እኮ ማለት ነው ጠቃሚ የሆነ ንጹህ የሆነ ወሬ።
Maybe ምንም የምታውቀው ነገር ስለሌለ ኦስማን ቀጥል። በቃ ቢያንስ ከዛሬ ዓመት በፊት ነው እንደዚህ ድራማ እንደምትሰራ የሰማውን ነበር፣ የምታውቅ መስሎኝ ነበረ። ኦስማን ቀጥል፣ ኦስማን ቀጥል።
ኧረ ቪዲዮን ያሳይ፣ ችግር የለውም። እኔ ችግር የለውም። ቪዲዮን ያሳይ።
ተረጋጋ። በቃ።
ቆይ እስቲ ያዝ እፎይ፣ አሁን ያነሳው ሀሳብ ላይ ለይሲ ከመስለ ሸይ ነው ምናምን የሚለው ላይ እዛው ላይ ቀጥሎ ምን ይላል? እሱ ሰሚውና ተመልካች ነው ይላል። እና እንግዲህ ቆርጠው ነው የሚያመጡት እነዚህ ሰዎች። እንደዛ ከሆነ እሱን የሚመስለው የለም ከተባለ እሱ ብቻ ነው ተመልካች ማለት ነው። እሱ ብቻ ነው ሰሚ ማለት ነው። ከዛች ክፍል እንኳን ቆርጦ ለማጭበርበር ቆርጦ ነው የሚያመጡት። እሱን የሚመስለው የለም ብሎ የተናገረው ከሰው ከፍጡራን ጋር አይመሳሰልም የሚል ከሆነ፣ እሱን ለማስረዳት ከሆነ እዛው ላይ እሱ ሰሚውና ተመልካች ስለሚል በቃ አላህ ብቻ ነው የሚሰማው፣ አላህ ብቻ ነው የሚያየው ማለት ነው። እንዴት አድርገው እንደሚያጭበረብሩ ተመልከቱ።
ሁሉ የሚናገረው ስለ ጥንድነት ነው።
ግን አይደለም።
ስለ ባልና ሚስት ነው የሚያወራው። ማንንም አይመስልም ሲል ሌሎቹ ባልና ሚስት አላቸው፣ እሱ ግን ሚስት የለውም ለማለት ነው የተናገረው። ምንም ያውቀው ነገር ስለሌለ
ስማ ቢኒያም፣ ቆይ ቢኒያም፣ አንዴ አንዴ ቢኒያምን እንፈልገዋለሁ እዚህ ጋር።
አምላክነት ላይ
mute አድርገህ
ሙስሊሞች ውጡ፣ ከዚህ ቤት ውጡ። ምን
አምላክን
ቢኒያም ና ቆይ አንዴ ና ና ና ቆይ
ትሰራላችሁ እናንተ? ውጡ ሙስሊሞች፣ አትከራከሩ ከሱ ጋር።
ወይ መድኃኒዓለም።
አንተን እፈልግሃለሁ ቢኒያም።
በእናታችሁ ቆይ ተረጋጋ፣ አዳምጥ።
እኔና ቢኒያም እሺ፣ እዚህ ጋር አንዴ እፎይ በስቲ
ምንም የምታውቀው ነገር የለም እኮ አሚር፣
እኔ ከአጭበርባሪ ሰው ጋር አላወራም please።
free time ስጠን።
አሚር፣ ምንም የምታውቀው ነገር የለም። የምታውቀው ስለሌለ
እኔና ቢኒያም ብዙ ጊዜ አውርተናል። ያውቀኛል ድምፄን ሁላ።
ከአጭበርባሪ ሰው ጋር እኔ አላወራም። እሺ አሁን
እኔም አወቅኩ።
አውጣ እስቲ ቪዲዮ ክፈት እስቲ ቪዲዮ ክፈት።
Please please፣ በቃ mute አድርግ።
ብዙ life አሳልፈናል።
እሱ life ኣችሁን በውስጥ ጨርሱ። በቃ በደንብ ታሪክህን እኔም ሰምቼዋለሁኝ። Anyways ጥሩ ድራማ እንደምትሰራ ሰምቼዋለሁኝ። ያው ሙስሊሞች የለመዳችሁበት ስለሆነ የተካናችሁበት ብዙ matter ያደርገንም።
ያ እኔ በውስጥ ያወራሁት ራሱ እያሱ በሚል መጥቶ ነው ላገናኘ ከሁሱ ጋር ምናምን ትወያያላችሁ የሚያለ መጥቶ ለዛ ነው ያወራው።
በፍጹም አሚር በሚል ያወራውህን ክፈትና
ማስረጃ ይዤሃለሁ ማለት ነው።
ያዝ
እሺ በቃ አሁን እኔ ብዙ ቪዲዮዎች አሉኝ።
ቪዲዮን አሳየኝ። ቪዲዮን አሳየኝ አሳየኝ አሳይ።
እኔ እዚህ ጋር ልጨቃጨቅ አይደለም ከአንተ ጋር የመጣሁት አሁን። እሺ ችግር የለም ይለቀቅልሃል ቪዲዮ ይለቀቅልሃል ቪዲዮ።
ካለ ኡስማን ቀጥል፣ ኡስማን ቀጥል። ማማዬ እኔ ራሱ ልካልኝ አይቼዋለሁኝ። ዛሬ አመት አይሆኑም፣ አመት ይሆነዋል። አንተ መጥፎ ሰው ነህ ግን እንዴት ነው ያስታወስከው?
ይሆነዋል። ድጋሚ አሁንም እያጭበረበረ ነው። ብዙ አለው ብዙ እንትን አለው።
አሁንም ክርስቲያን ነኝ ብለህ ያጭበረብራል።
አዎ ብዙ አለ፣ ብዙ ነው ያለው። ሶስት ነው አራት account ነው ያለው። አራቱም አንዴ ክርስቲያን ነኝ አንዴ ሙስሊም ነኝ እያለ ያጭበረብራል። ልክ ባለፈው ደግሞ ማነው እንትና ጋ ገብቶ በጣም ነው ምጠላህ፣ በሌላ ስም በጣም ነው ምጠላው ብሎ ዋናቸውን ማለት ነው። እና አንተ ጋር ሀሳብ ይዤ ስመጣ ብትንትን ስለምታደርግብኝ በጣም ነው ምጠላህ ብሎ ድራማ እየሰራ ማለት ነው። በኋላ ሰለመ ሊሉ ሲሉ ልክ ቪዲዮን ሳሳየው ስናገር ሰምቶ ወዲያው አቆሙት ማለት ነው። እሱም አለኝ፣ ቪዲዮዎችን ልክላለሁ ለአንተ፣ ቆይ ታያቸዋለህ፣ ድምፁን ትሰማዋለህ። ሶስት account አለው፣ ሶስት account። እና ከእንደዚህ አይነት ሰው ጋር ማውራት አስቸጋሪ ነው። እስቲ ኡስማን 5 ደቂቃ አለችኝ ላውራው ከቻለ።
ኡስማን አለ።
እሺ አሉ አሉ።
Okay ኡስማን፣ አላህን የሚመስለው የለም የሚለው ሀሳብ ስለምንድን ነው የምታወራው?
ቢኒ አሁን ያልከው ነገር ማለት ነው። አሁን አምሳያ ليس كمثله شيء።
Yes.
አይ አሁን እያልከው በነበርከው ጉዳይ ላይ፣ ከአሚር ጋር እያወራህበት በነበርከው ጉዳይ።
ምን ማለት ነው እሱ? እስቲ ያስረዳን። ምን ማለት ነው እሱ?
ለሱ ለሱ አምሳያ የለውም።
እሱን የሚመስለው የለም ሲባል ምን ማለት ነው? እሺ።
ማንንም አይመስልም ፍጡር። እኛ ይሄ ይሄ ነገር ነው ብለን ከምንለው ነገር ጭራሽ አይመስልም፣ አይገለጽም። እኛ በምናውቀው ነገር ከነ በአይምሯችን ከሚመጣ ነገር እንዳለ በዛ ነገር የማይገለጽ ነው ማለት ነው። ገብቶካል አይደለ? ለምሳሌ እኛ ይሄ ነገር እንደዛ ነው እንደዚህ ነው ብለን በአይምሯችን ከምናስበው ነገር እንዳለ በዛ ነገር አይገለጽም።
እንደዛ ከሆነ ስማ፣
ገብቶሃል? አሁን አሁን ላይ በምናውቀው ነገር ወደፊትም ደግሞ ከምናውቀው ነገር እንዳለ በዛ ነገር አይገለጽም።
Okay ስማ፣ በቃ ስማ፣ እሺ ስማ፣ አንዴ ስማ፣ አንዴ ኡስማን እሺ በቃ ኡስማን ስማኝ፣ አንዴ አንዴ ስማኝ።
አቤት አቤት።
እንደዛ ከሆነ እዛው ላይ ቀጥሎ እሱ ሰሚውና ተመልካች ነው ይላል አይደል? ስለዚህ አላህ ብቻ ነው ሰሚና ተመልካች፣ ማንም የሚመስለው የለም ካለ በኋላ ቆይ ስማ፣ ጥያቄ ልጠይቅና ትመልሳለህ።
ይኸው አሁን እዚህ ጋር እሱ ሰሚና
ጊዜ እሰጥሃለሁ። ኧረ ጊዜ እሰጥሃለሁ። ጊዜ እሰጥሃለሁ።
እሺ ቀጥል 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 ቀጥል።
አንዴ እሱ ሰሚውና ተመልካች ነው አለ። እዛ ላይ እሱን የሚመስለው ማንም የለም ካለ በኋላ እሱ ሰሚውና ተመልካች ነው አለ። Okay፣ ስለዚህ ሰሚና ተመልካች እሱ ብቻ ነው። ከዛ አንጻር የምትፈታው ከሆነ አጠቃላይ ነው ሀሳቡን የምትፈታው እንጂ ያችን ክፍል ብቻ ገንጥላ አይደለም። እሱን የሚመስለው የለም ሲባል ሰው ወይም ሌላ ሰው እሱን አይመስልም ለማለት ሳይሆን፣ ቆይ አንዴ፣ እንደዛ ሳይሆን እሱን የሚመስል አምላክ የለም፣ ሌላ እንደሱ አይነት አምላክ የለም ከሚለው አንጻር ካልሆነ የምትፈታው፣ ቀጥሎ እዛው ላይ እሱ ሰሚውና ተመልካች ነው ይላል።
እንደዛ ከሆነ
ስለዚህ እንደሱ የሚሰማ የለም ማለት ነው። እሱ ብቻ ነው የሚሰማው፣ የሚያውም እሱ ብቻ ነው። ስለዚህ ሰዎች አዩም፣ መላእክቶች አይሰሙም አዩም ማለት ነው። ጂኒም አይም አይሰማም ማለት ነው። አላህ ብቸኛ ሰሚ ነው፣ ብቸኛ የሚያይ ነው። ይሄን መልስ። እፎይ ቀጥል። በቃ ከዚህ በላይ ድምፄን እየጮኩ ነው፣ ስራ ቦታ ስለሆንኩ ይቅርታ። ቀጥል በቃ እፎይ።
እሺ ቢኒ፣ አሁን እሱ ባለው ላይ እፎይ፣ አሁን እሱ ባለው ነገር ላይ እሱ ሰሚና ተመልካች ነው ያለው። አሁን መጀመሪያ አማርኛውን መረዳት አለብን። በመጀመሪያ ደረጃ እሱ ሰሚና ተመልካች ነው ሲል ይሰማል፣ ያያል፣ ሁሉንም ነገር ይሰማል፣ ያያል ነው እንጂ እሱ ብቻ ተመልካች ነው ሌላው አይሰማም አይመለከትም እኮ አላለም እኮ። አሁን እኮ አማርኛ እኮ የሆነ ቃል መሀል ላይ ካለና ከሌለ በጣም ልዩነት አለው። ገብቶካል? እኔ ብቻ ተመልካች ነኝ፣ እሱ ብቻ ተመልካች ነው፣ እሱ ብቻ ሰሚ ነው አላለም። እዚህ ጋር እሱ ተመልካችና ሰሚ ነው፣ ያያል፣ ይሰማል። ግን እንደ ሰው አይደለም የሚሰማው፣ እንደ ሰው አይደለም የሚናገረው፣ እንደ ሰው አይደለም፣ እንደ አህያም እንደ ፈረስም እኛ እንደምናውቀው ነገር አይደለም የሚናገረውና የሚሰማው፣ አምሳያ የለውም ነው። ገብቶካል አይደለ?
ኡስማን አዳምጠኝ።
አቤት።
Okay፣ አላህ ጆሮ አለው?
አቤት አቤት።
አላህ ጆሮ አለው?
ያዳመጥኩ ነው።
አላህ ጆሮ አለው?
አሁን ስለ ጆሮ አይደለም። አሁን እሱ ይሰማል።
ቆይ አላህ ጆሮ አለው ወይ?
አሁን እኛ ለመስማት የምንጠቀምበት ምንድን ነው?
አትጩ። ቆይ እንዴ ድምፅህን ቀንስ።
ይሄን ነገር መልስልኝ።
ቆይ ድምፅህን ቀንስ።
አይ
ድምፅህን ቀንሳ። አካላት አለው አላህ?
አካል የሚባል ነገር አይገለጽም። ከነ በምንም ነገር አይገለጽም። አካል ለሰው ነው፣ ለፍጡር ነው አካል። ገብቶካል?
በቃ thank you፣ ጨረስን። Period። ሰው አካላት ለሚያጸድቁ ይሄ እነሱን ስለሚመለከታቸው ነው። የሚሰማ ከሆነ በጆሮ ነው የሚሰማው።
ስለዚህ ማንንም አይመስል ካልክ እኔ እኔ የምሰማው በጆሮ ነው፣ እሱ የሚሰማው በጆሮ ነው።
አሁን አሁን እኮ እፎይ እፎይ አሁን እፎይ
ቆይ አንዴ please፣ አንዴ please፣ ቆይ አንዴ፣ ቆይ አንዴ አዳምጥ፣ ቆይ አዳምጥ። ስለዚህ ያ አካል የምታጸድቅ ለሚያጸድቁት ነው ይሄንን topic የምሰጣቸው።
እሺ አውራና አውራለሁ።
ሁላችንም የምንሰማው በጆሮአችን ነው። ስለዚህ አላህም ይሰማል በጆሮ ካሉ፣ ስለዚህ ማንንም አይመስል ደግሞ አትበሉም። እሱ በደንብ ሊሰማ ይችላል። In trillions በሰከንድ ውስጥ ሊሰማ ይችላል። እሱ የ quality ጉዳይ ይሆናል። እሱ የተሻለ የመስማት ችሎታ ሊኖረው ይችላል። እኔ ማየት የምችለው የተወሰነ wavelength ድረስ ብቻ ነው ማየት የምችለው። ከዛ በኋላ እይታዬ ይገደባል። እሱ the whole ፍጥረትን ሊያይ ይችላል፣ ወይንም ደግሞ ብቻ እሱ በረጅም ላይ የሚያይ ይችላል። አንድ ሰው ደግሞ አጉሊ መነጽሮችን ተጠቅሞ ከኔ የተሻለ ሊያይ ይችላል። እሱ የጥራትና እንትን ይሆናል። Literally የምናየው ግን በአይናችን ነው። Still አሁንም እኔም እሱም በአይኑ ይሆናል ማለት ነው። አካል ለሚያጸድቁ፣ አካል ክፍል ለሚያጸድቁ ማለት ነው። ለአንተ ግን እርሱ አምሳል የለውም ሲል ክፍሉ የሚናገረው ስለምንድን ነው? እሱ ስለ ጥንድነት ነው። ሰዎችንና ለወንዶች by the way ክፍሉ እንደውም ባጠቅሱት ይሻላል። ሴቶችን የሚሳደብበት ክፍል ነው። ሴቶችን የሚሳደብ ነው። እናንተን ለወንዶች እንትን ሴቶችን ለወንዶች ከእንስሳት ጋር መድቦ መጠቀሚያ እንዳደረጋቸው ይናገርና እንዲራቡበትም ያስቀምጠውና ከዛ ያላህን ደግሞ እሱ ሰሚው ተመልካቹ ነው፣ አምሳያ የለውም፣ ሰሚ ተመልካቹ ነው ይላል። ስለዚህ ለወንዶቹ ምን ተሰጣቸው ማለት ነው? እንስሳትና ሴቶች ተሰጧቸው፣ የሚጠቀሙባቸው የሚራቡባቸው ተሰጣቸው ለወንዶቹ። አላህ ግን ያ የለውም ነው። ምን እሱ የሚገናኛቸው ወይንም ደግሞ እንደነኛ የሚራባባቸው የለውም፣ አምሳያ የለውም። ለእነኛ ግን እነኛ ተሰጡት እንስሳትና ለአዳም ለወንዶች ምን ተሰጠ? እንስሳትና ሴቶች። ላላስ የለውም እንደዛ። እኛም ይመስላል አላልንም። አለመምሰሉ ደግሞ በደንብ አስተምር ኦስማን። አለመምሰሉ ከኛ ጋር ብቻ ሳይሆን ከራሱ ጋር አይመሳሰልም። እንዴት? እጁ ከእግሩ ጋር አይመሳሰልም። አይኑ ከአፍንጫው ጋር አይመሳሰልም። አይኑ ለብቻ ሌላ አካል ከሆነ፣ እጁ ሌላ አካል ከሆነ ከራሱ ጋር አይመሳሰልም ብለን ስለምናነሳ ነው። ስለዚህ እናንተ overall ግን ወደ እናንተው ጋር ስንመጣ እናንተ ደግሞ አይመሳሰልም የምትሉ ስላላችሁ ወይንም ደግሞ እንደ ሀባሽ አካል ስለማታሰብት ሀዲሱንስ እንዴት ታደርገዋለህ? አላህ አደምም በአምሳሉ ፈጠረው የሚለው
አይልም አይልም፣ የለም።
አለ።
በአምሳሉ ፈጠረው የሚል ሐዲት የለም ጭራሽ።
ቡሃሪ ላይ
አላህ አደምን በአምሳሉ ፈጠረው የሚባል ሐዲት የለም። አሁን ርዕሱን አትቀይረውና እፎይ፣ እኔ አሁን በቀላሉ ማለት የምፈልገው ነገር ቢኖር አላህ አምሳያ የለውም ካለ በኋላ ማንንም አይመስልም፣ ሰው አይመስልም፣ ጂን አይመስልም፣ ይሰማል፣ ያያል። ሲሰማ እንደኛ ልክ እንደ ሰው፣ እንደ አህያ፣ እንደ ማንኛውም እንደ እንስሳ እኛ ፍጡር የተባለ ለማዳመጥ የሚፈልገውን ገብቶሃል። ለማዳመጥ የሚያስፈልገው ነገር አላህ አያስፈልገውም። ፍጡር ለማየት አይን ያስፈልገዋል። ፍጡር ለመስማት ጆሮ ያስፈልገዋል።
እሺ መልካም ኦስማን
አላህ ግን ለማየትና ለመስማት ጆሮ አያስፈልገውም። ገብቶካል።
Thank you.
እና ደግሞ ሌላ መናገር የምፈልገው ነገር አሁን እኛ እስላሞች እኔ አንድ ቀን ነው የምልህ እፎይ እዚህ ጋር አንዴ ልናገር።
Thank you። ስለዚህ ቆይ ቆይ ኦስማን ኦስማን ቆይ ቆይ ኦስማን እዚህ ቆይ ኦስማን ኦስማን አንዴ ቆይ አንዴ እንድታብራራው ነው።
አንዴ አንድ ቀን ከማንኛውም ከክርስቲያን ወገኖቼ ጋር ስነጋገር ወይም ስመካከር የሆነ ነገር ስወያይ እኔ የእነሱን ሃይማኖት ተሳድቤ አንቋሽሼ አላቅም። ግን ይኸው እዚህ ጋር አብዛኛው comment የማየው ነገር በጣም አላህ እንደዚህ እያለ ሙሐመድ እንደዚህ መሳደብ ጥሩ አይደለም።
ኦስማን
አሁን አንዱ የአንዱን ሃይማኖት ሲያከብር ነው ደስ የሚለው ታውቃለህ።
ኦስማን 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 ኦስማን
አሁን ኢትዮጵያዊ ተከባብረህ መኖር ነው የሚሻለው እንጂ ያው ሁሉም የየራሱን ነገር እያደረገ ከዛ ያው ተከባብሮ መኖር ነው የሚሻለው። እኔ አሁን እንደ መልእክት ነው ይሄን የምናገረው፣ ገብቶካል።
ችግር የለውም። ቆይ አንዴ አጥራ አንዴ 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 አጥራ አንዴ እኔንም አዳምጠኛ።
መሰዳደብ ምንም ጥቅም የለውም
ስለዚህ እንዳንተ እይታ አይን፣ እጅ፣ እግር ምናምን የሚባሉ ለአምላክ አይሰጡም።
እኮ። ስለዚህ
ስለ ይሰማል ያያል ሲባልም በሙላት ይሰማል እንጂ እንደው የሆነ አካል ክፍል ተሰጥቶት አይደለም እያልከን ነው አይደለ?
ከነ አምሳያ የለውም። በሙላት ምናምን ነገር ያልከው ነገር እንዳለ አያስፈልግም። አምሳያ የለውም ጭራሽ። እኛ በምናውቀው ነገር አይደለም። አሁን አንተ ሙላት ምናምን ብለህ ያልከው ነገር ራሱ አይገልጸውም እሱን ከነ እኛ በአፋችን እንደዚህ እንደዚህ ብለን ከምንለው
መልካም ችግር የለውም። አይገልጸውም። እሺ አላህ በአይኖቹ ያያል፣ በእጆቹ ይሰራል፣ በጆሮው ይሰማል።
እ
አላህ አደምን በአምሳሉ ፈጠረ ብለው ቢያምኑ፣ አላህ እጅ አለው ቢሉ፣ አላህ እግር አለው ቢሉ እስልምናን ይወክላሉ?
አሁን ያው እስልምና ታውቃለህ እንደተከፋፈለ ታውቃለህ አይደለ? ይሄንን
አላውቅም።
ይህን ታውቃለህ። ስለምታውቅም ነው ይህን ሀሳብ ያነሳው።
አዎ፣ እስልምናማ አልተከፋፈለም፣ አንድ ነው እስልምና፣ ሁሉ አንድ አለ።
ታውቃለህ። አሁን ስማ፣ ትክክል በዋነኝነት መያዝ አለብህ እፎይ ቁርአኑን ነው። ቁርአን አሁን እስልምና ብሎ ማለት ቁርአን ቁርአን ነው።
No, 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 no፣ የጠየቅኩህን ብቻ ኡስማን፣ ኡስማን፣ የጠየቅኩህን ብቻ
ከዛ ደግሞ ሐዲስ ነው። ይኸው እስልምና ብሎ ማለት ቁርአን ነው።
የጠየቅኩህን ብቻ ኡስማን፣ ኡስማን፣
ከዛ ደግሞ ሐዲስ፣ ሌላ ነገር የለውም። እስልምና ሌላ ነገር የለውም።
እኔ እኮ የጠየቅኩህን ለምን አልመለስልኝም እኮ?
ገብቶካል?
ቁርአንና ሐዲስ ነው እንቀበለው ብለው አላህ እጅ አለው፣ እግር አለው፣ ይወጣል፣ ይሄዳል፣ ይቀመጣል፣ ይተጣጠፋል የሚሉ ሙስሊም ናቸው ወይ? እሺ፣ ቀላል ጥያቄ።
እኮ አሁን የእነዚህ ሰዎች አመለካከትና አስተሳሰባቸው ከቁርአን ጋር የሚጋጭ ከሆነ ገብቶካል?
ከሆነ አትበለኝ።
አይሆንም።
ቆይ ኡስማን፣ ከሆነ አትበል። ምክንያቱም ከሆነ ካልክ ጥርጣሬ ያለህ ማለት ነው። አንተ አምላክህን አታውቀው ማለት ነው። የሚሄድ የሚመጣ እጅ እግር ያለው
እሱን አይደለም፣ የሰዎቹን አመለካከት ነው የምልህ። የሰዎቹን አመለካከት ነው የምልህ። የሰዎቹ አመለካከት እጅ አለው እግር አለው እያሉ የሚሉ ከሆነ ቁርአኑ ደግሞ አምሳያ የለውም ስለሚል ከቁርአን ጋር ስለሚጋጭ ይሄ ደግሞ ቁርአንን ደግሞ መቃረን ገብቶካል ከእስልምና ስለሚያወጣ እንደዚህ አይነት ሰው ሙስሊም አይባልም፣ አይሆንምም።
Thank you.
ገብቶሃል? አሁን ለምሳሌ ከመጽሐፍ ቅዱስ ጋር የሚነካካ ሰው፣ መጽሐፍ ቅዱስን የሚቃረን ሰው ካለ ይሄ ሰው ክርስቲያን ይባላል? ንገረኝ እስኪ።
አይባልም። Period.
አዎ።
ስለዚህ
ስለዚህ ገብቷል። ሁሉም የየራሱ እስልምና እንደምታውቀው ተከፋፍሏል። ሁሉም የየራሱ አመለካከት አለው። በዋነኝነት ግን ቁርአን ነው፣ ከዛ ደግሞ ሐዲስ ነው። ቁርአንን ያለውን መታዘዝ፣ ከዛ ቁርአን ካለው ውጪ ሌላ ነገር ማፈንገጥ፣ ሐዲሱ ካለው ውጪ ሌላ ቦታ መሄድ አይሆንም። ያው ገብቶካል።
ስለዚህ look Yeah, thank you። ስለዚህ እስልምና ውስጥ የተከፋፈለ sect ስላለ አላህ እጅ አለው፣ እግር አለው፣ አይን አለው፣ ባት አለው፣ ይወጣል፣ ይሄዳል እያሉ የሚያመሳስሉ እነሱ ሙስሊም አይደሉም። አንተ በእናንተ አስተምሯል።
አሁን ላልኩ አሁን እኮ እያልኩ እኮ ነው፣ እፎይ እየነገርኩ እኮ ነው። ከቁርአን ጋርና ከሐዲስ ጋር እንዳልኩ ከመጽሐፍ ቅዱስ ጋር ክርስቲያን ሆኖ ክርስቲያን ነኝ ብሎ የሚያስብ ሰው መጽሐፍ ቅዱስን የማይታዘዝ ከሆነ፣ መጽሐፍ ቅዱስን የሚቃረን ከሆነ እንዴት ነው ንገረኝ እስኪ።
ይወጣል፣ ከክርስትና ይወጣል።
ክርስቲያን ይባላል?
Completely ክርስቲያንም አይባልም።
እኮ። ስለዚህ ግን ሰውየው ክርስቲያን ነኝ ብሎ እያሰበ ነው ሰውየው ግን።
ያስብ እንጂ ገሃነም ነው የሚገባው። ከተጋጨ ከመጽሐፍ ቅዱስ ጋር፣ ከእውነተኛው አስተምሮ ጋር ተተጋጨ እና እንደዚህ አይነት በተለይም በአምላክ ላይ ስህተቶችን ካመጣ፣ ስህተት አስተምሮ የሚያስተምር ከሆነ አስተምሮቱ ራሱ ጣዖታዊ ነው፣ ክርስትናዊ አይደለም። በእስልምናም አንተ እንደዛ ነው እያልከን ያለው። So አላህ እጅ፣ እግር፣ ባት፣ የሚወጣ የሚወርድ፣ ከአደም ጋር የሚመሳሰል፣ አይን ያለው ፊት ያለው እንደዚህ ብለው የሚሉ አላህ እንትን እያሉ ነው። ስለዚህ ሙስሊም አይደለም ብለህ ነው የምታምነው አንተም እንደኛ
እ?
አንተም እንደዛ ነው የምታምነው።
እንደዚህ ለአላህ አካል የሚሰጥ አይን አለው፣ ጆሮ አለው፣ እግር አለው እያለ የሚል አሁን አንተ እነሱን ይዘህ ነው ማለት ነው እያልክ ያለኸው።
ሙስሊም አይደለም። ያ እነሱ ሲመጡ እኮ
ያው እንዳልኩ ቁርአኑ አምሳያ የለውም ይላል። ስለዚህ ይሄ ብሎ ማለት ቁርአኑ ለአላህ አምሳያ የለውም ብሎ ካለ ለአላህ አምሳያ የሚሰጥ ካለ ያው ከቁርአን ውጪ ነው ማለት ነው። ገብቶካል? ያው መቼም ተቃራኒውን መረዳት አይከብድክም። አካል አለው ብሎ የሚል ሰው ካለ ቁርአኑ ደግሞ እንደዛ ስለማይል ተቃራኒውን የሚያደርግ ሰው ያው እንዲህ እንዲህ ብሎም ማለት አያስፈልገውም።
ስለዚህ ካፊር ነው period አይደለም እና ይብቃን።
በቃ ከቁርአን ጋር መጋጨት ኃጢአት ነው፣ ከነ ወንጀል ነው። በቃ ጭራሽ አይሆንም።
Yeah፣ እናመሰግናለን። በቃ
ስለዚህ አሁን እኔ ማለት ነው በቃ ለማንኛውም ማለት የምፈልገው ነገር ምን መሰለህ ሁሱ፣ ክርስቲያን ወገኖቻችን እኔ በጣም ነው የምወዳችሁ ሁላችሁንም ማለት ነው። እና ስለዚህ ግን ያው ዝም ብሎ ባንሰዳደብ ብንከባበር ምናምን ያው እኔ አንድ ቀን ማለት ነው የክርስትና ሃይማኖቶች አንድ ቀን ተሳድቤ አላቅም።
ኧረ ማንም አይሰድብህም ኦስማን። ማን ማንም
እኔ እፎይ አንድ ቀን ተሳድቤ አላቅም።
ማንም አይሰድብህም።
ገብቶካል? አሁን ለአንተ ለተከታዮች አሁን እንደ መልእክት ዝም ብለህ ባንሰዳደብና ዝም ብለን ብንመካከርና ያው ሰዎችን ወደ ክርስትና ብናመጣ ብለህ በስነ ምግባር ራሱ እኮ ሰዎች ወደ ሃይማኖት ይመጣሉ እኮ፣ ገብቶካል? ስለዚህ ያው ስለ ስነ ምግባር ምናምን ብትመክራቸው ጥሩ ነው ብዬ አስባለሁ።
እሺ እንላቸዋለን።
ገብቶ ካለ አይደለ?
እሺ፣ thank you። አትጥፋ፣ ብቅ በል ይብቃን። Thank you። ጥያቄ አለ?
አመሰግናለሁ። እሺ፣ አመሰግናለሁ። አመሰግናለሁ። ምንም ጥያቄ የለኝም። Thank you።
እሺ፣ ሌላ ቀን እንገናኝ። ክርስቲያን ቃል አላችሁ?
እሺ።
ሰላም ሰላም ሰላም። በመጨረሻ ይከፋፈላሉ። እንከፍላችኋለን። እፎይ ከፍላችኋለሁ አለ። ሊሊሊሊሊ ቤታቸውን ከፍተው አሉብኛል። የዛሬ 3 ወር አሁን ወንድማችን ኦስማን ምንድን ነው ያለው? እንደምታውቀው እስልምና
ነው እና
እከፍላችኋለሁ አለ።
ችግር የለባቸው።
እስልምና አንድ ነው አይሳካልህም እያሉ እየቀወጡት ነበር።
ይመቻቸው ግን እነዚህ ሰዎች።
ከ3 ወር በፊት እኔ ስጀምር ተርታውን ባላ ዞራ ላይ ገብቼ እስልምና አንድ እንዳልሆነ አሳያችኋለሁ። ይሄ ብልግና ነው፣ እንዴት የሰው ሃይማኖት እከፍላለሁ ይላል። አንዳንዶችም የኛዎቹ ማለት ነው እንዲህ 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 ያሉ። ከዛ በትነን ስናሳያቸው ራሳቸው መጥተው ያው እስልምና አንድ አይደለም ተከፋፍሏል። Thank you። ቀጥል ቃል።
የምትሰሩት እንዳ because አንድ ነው እስልምና የሚለው እሱ ገደል ገብቷል። አሁን ተመስገን ነው፣ እናመሰግናለን። እኔ ያውስ አንዳንድ ቪዲዮዎች እየለቀኩ ነው። YouTube channel አለ፣ እዛ ላይ ገብታችሁ ከዛ እየወሰዳችሁ እንትን ብታደርጉት። ትላንትና ራሱ የለቀኳቸው ቪዲዮዎች አሉ። ቃል ስጋ ሆነ ቻናል የሚል ሙስሊሞች ምን ያህል እንደሚያጭበረብሩ፣ ኡስታዞቻቸው ምን ያህል በገንዘብ እንዴት እንደሚያሰልሙ የራሳቸው የእነሱ በአንደበታቸው አንድ ሙስሊም የነበረ ሰውዬ እንግዲህ የቸገረው እርጉዝ ያገባል አይደል የሚባለው፣ እስላም ነኝ ብሎ ድጋሚ መረጃዎች አሉና እየገባችሁ ለሌሎችም ብታሰራጩ መልካም ነው። ይህንን ውሸት ማጋለጥ አለብን። ካያችሁ የትዕግስትን account ሰለመች በሚለው በጣም ብዙ view ነው ያገኘው። So በእርግጥ የእሱን በደንብ እንትን ብለናል። ሌሎችም በርካታ ቪዲዮዎች ስላሉ እነሱን share ብታደርጉ ለማለት ነው። እዛ አሁንም upload እያደረኩ ነው። ሌላ አዲስ ቪዲዮ አለ 19 ደቂቃ። እነሱን ተጠቀሙባቸው። በደንብ አድርገን ማስተዋወቅ አለብን፣ ማሳየት አለብን። የተረጨውን መርዝ ወይ ደግሞ የተዘራውን መርዝ መንቀል አለብን። ያን ደግሞ view ሲያገኝ ነው እና ረዘም ስለሚል ነው እንድትቆራርጡት፣ ብዙ መረጃ ስለሆነ ነው YouTube ላይ ያደረኩት። እንደዛ አድርጉ ለማለት ነው። Boss ቀጥል።
ቀጥል። Account ኡን በደንብ ቃልን ጥሩ እየሰራ ያለ ልጅ ነው። YouTube ም subscribe አድርጉት እናንተ ሰዎች፣ ጥሩ ነው። Subscribe አድርጉት። Subscribe YouTube ኡን አድርጉለት ወገኖቼ፣ ዘመዶቼ፣ ጓዶቼ፣ ውዶቼ subscribe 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 አድርጉለት። ከዛ ሚሊዮነር ይሆናል፣ ዶላር ይሸቅላል በ YouTube፣ ከዛ ይጋብዘናል። ከዛ እና ምን okay ድምፁን አሰማ። የኔን ድምፅማ brand ነን እ እ ድምፃችን brand ነው። ቀልድ ቀልድ ቀልድ። ያ፣ እነኚህ ሰዎች ምን ፈልገው እንደሆነ አላውቅም። ከእናንተ ውስጥ አንዷ ትሆናለች እኮ ህፃን ልጅ አስታቅፋኝ በቃ ሚስትየዋ። ቀጥል።
መቼ ነው? ሰላም ነው። እንኳን ደህና መጣሽ እህቴ። ወጪ ግን እንዳትጠይቂኝ፣ ታላቅ ነሽ ኋላ።
እንዴት ነው ያለን ወንድም አለም?
እንወድሃለን የምር።
ሞጣ ያላት ትዝ አለችኝ እና እንወዳለን ስለው አግብተሻል አላገባሽም አላት። አግብቻለሁ አለችው። ታዲያ እኔ እንዳላገባሽ አራተኛ ነው ሁለተኛ እንዳላደርግሽ አግብተሻል አላት። የት ነው የምንኖሪው አላት። እንደዚህ እንደዚህ በይ አሁን አሁኑኑ እንደወረድሽ ገንዘብ አስገቢ፣ ወድሻለሁ ዝም ብሎ አይሰራም አለ። በ system የተናገርኩ አስመሰልኩታል። እና እኔም በክርስቶስ ፍቅር ወዳችኋለሁ፣ በርቱ። ያው እኔም profile አድርገሽ ማይሆን ቦታ ካየሁሽ ወገበ ዛላሽን ነው የምቆርጠው በ block። ማይሆን ቦታ ላይ፣ ክርስትና የሚሰደብበት ላይ ወይንም ደግሞ ማይሆን ቦታ ላይ guest ላይ አትቀመጡ። ክርስትና እየተሰደበ guest ላይ profile አድርጋችሁ የምትቀመጡ ልጆች በጣም ነውር ነው፣ አይደረግም። So እኛንም ስለምታሰድቡ እኛን ብለው ሰው ስለሚገባ ማለት ነው። Anyways ሌሎቻችሁ ቀጥሉ። ወርጄን ያስገባችኋለሁ። የኔን profile ያደረጋችሁ guest ላይ ያላችሁ ወርድና እኔን አስገባችኋለሁ። እናንተ ትሞላላችሁ። ችግር የለውም። ቀጥሉ። ሌሎቻችሁ ፈጠነ።
አስገባቸው።
መልእክት ያለው መልእክት ያላችሁ ቀጥሉ። ፈጠን ፈጠን በሉ።
አይ፣ እኔ እሺ መልእክት አለኝ። ቆይ እኔ guest ስልክ ተከትለው ለምን እንደሚገቡ በኋላ እናወራለን። እኔ መልእክቴ ምንድነው? 800 ገብተናል፣ እግዚአብሔር ይመስገን እና 1 ሚሊዮኑ በአንድ ወር ውስጥ ይሞላል ብዬ ተስፋ አደርጋለሁ። እውነት በጣም ሄዷል እና በደንብ ምናምን copy link አድርጉት guys እና በርቱ። እፎይ እንወዳለን። እግዚአብሔር አምላክ እድሜና ጤናውን ይስጥ፣ ብርታቱን ይስጥ።
እንዳትወጪ እንዳትወጪ ትዘምሪያለሽ ዛሬ።
እውነት እንዲህ በየቀኑ ስትገባ ምናምን ስጠነክር እኛ ደግሞ ይበልጥ ደስ ይለናል እና እግዚአብሔር አምላክ አሁንም ብርታቱን ጥንካሬውን ይስጥክ። ወላዲት አምላክ ድንግል ማርያም። ወይኔ።
ትዘምሪያለሽ እንዳትወጪ።
እሺ።
ምረቃ እንትና የመሲው ልጅ አለችልን። ምረቃ እሷ ነች። የእሷን ስራ አትውሰዱባት። ከስራ አለች፣ እንደውም እናስገባታለን ከሆነ ምረቃ የእሷ ነው። እያንዳንድሽ በሰው እንጀራ አትግቢ፣ በሰው ጣልቃ አትግቢ። ሁሉም profession አለው። ምረቃ የመሲው ልጅ ነች። ተማሩ ከሷ። አሁን ረዱ ምን አለሽ አዲስ ነገር? ማን ነው የሚዘምር? ከዛ ሂሩት ትዘምራለች።
ሰላማችሁ ይብዛ።
ሰላም ብለናል። እንኳን ደህና መጣችሁ። ዮሊያና።
እንኳን ደህና ቆያችሁ።
አሜን። ዮሊያና ምን ማለት ነው? ትርጉሙን አልነገርሽንም። ባለፈው ጠይቀውሽ። ዮሊያና አለሽ? ቆይ አሚር ውጣ ነው እንደ ችል የምገባው አውሪ ስትባል አታወራም። እ? Okay ሂሩት አንድ መዝሙር ትዘምሪልናለሽ? ይቻልሻል?
ድምፅ አያምርም። ጌታን ሲስቁብኝ ነበረ። እንደው እነ ረዱ አንተ አልገባህም።
ማንንም እንዳትሰሚ፣ ማንንም እንዳትሰሚ። የሞተ ሰው ራሱ ከመቃብር ይቀሰቅሳል። ቀጥይ አንቺ። ማንንም እንዳትሰሚ። ምንድን ነው የምትጮይብን ብሎ ቀና ብሎ ይመለሳል። መቃብር ቦታ ብትዘምሪው በጣም ወደነዋል።
ወሰደው ወይስ እንደ ምንድን ነው የምወስደው? ከመቃብር ውስጥ።
ገሳ ነው እንጂ ትቀልዳለች።
በስመ አብ ወወልድ ወመንፈስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወላዲተ አምላክን አንደበት አድርጌ እዘምራለሁ። ምስጋና ለአምላክ ያቀርባል።
ገብቼ ሰግድለታለው። ኤልሻዳይ ነው ጌታ ሁሉን ቻዬ፣ ይፈጽማል አምናለው የልቤ ጉዳዬ፣ ነው የልቤ ጉዳዬ። ዘንባባዬን ይዤ እንደ ሕፃናቱ ሆሳና ልበለው ሰግጄ፣ እውቀት ቢጎለኝ ለስሙ ልዘምር ከልካዬ፣ እውቀት ቢጎለኝ ለስሙ ልዘምር ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጽማል አምናለው የልቤ ጉዳይ፣ ይፈጽማል አምናለው የልቤ ጉዳይ። ቋንቋዬ መዝሙር ነው ያንተ እንደመሆኔ፣ ናዳብ ደጃፍ በቅድመ ታቦቱ ያ የክብረ ውደት ጠራኝ ማህሌቱ። በአሚናዳብ ደጃፍ በቅድመ ታቦቱ ያ የክብረ ውደት ጠራኝ ማህሌቱ። ምስጋናዬ ለአምላክ ያቀርባለው፣ በማደሪያው ገብቼ ሰግድለታለው። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጽማል አምናለው የልቤ ጉዳይ፣ ይፈጽማል አምናለው የልቤ ጉዳይ። የሕይወቴ ትርጉም አንተነ ደስታዬ፣ ስምህን ማገልገል ክብሬ ነው ስራዬ። ለታመነው ጌታ ምስክር የሆኑ ከብረው ተመለሱ ለበረከት ሆኑ። ለታመነው ጌታ ምስክር የሆኑ ከብረው ተመለሱ ለበረከት ሆኑ። ምስጋናዬ ለአምላክ ያቀርባለው፣ በማደሪያው ገብቼ ሰግድለታለው። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጽማል አምናለው የልቤ ጉዳይ፣ ይፈጽማል አምናለው የልቤ ጉዳይ። መነሻዬም አንተ ጉልበቴና ክብሬ፣ መድረሻዬም አንተ መደምደሚያ ቅጥሬ። በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰ ካስነሳኝ ለቅኔ። በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰ ካስነሳኝ ለቅኔ። ምስጋናዬን ለአምላክ ያቀርባለው፣ በማደሪያው ገብቼ ሰግድለታለው። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጽማል አምናለው የልቤ ጉዳይ፣ ይፈጽማል አምናለው የልቤ ጉዳይ። ያው ልበ አምላክ ቅዱስ ዳዊት በመዝሙር 150 ላይ እስትንፋስ ያለውን እግዚአብሔር ያመስግን ስለሚል በድፍረት ነው እና ያመሰግን እንደማያምር አውቃለሁ። ግን ደግሞ ለፎይ ብዬ ነው።
ማን ነው አያምርም ያለው? ማን ነው አያምርም ያለው? ከዚህ ውስጥ ያላለ ማን ነው ያለው? ማን ነው አያምርም ያለው?
ነገራችን ላይ ፎይ ሰንበት ትምህርት ቤት ያሳደገኝ ከታች ይከታተላልና በቀደም ብሎ ጻፈልኝ። የአንቺ ድምፅ ጋራጅ ቤት እንኳን ቢላክ የማይስተካከል ድምፅ ነው ያለኝ ማለት ነው። ጌታ መምህር ሰላም ብያለሁ በአጋጣሚ።
ከስር እየሰማ ነው። ወይኔ መምህር credit ኦትን እንዴት እቺ ያሰደበችኝ ምናምን ብለው ነጥብ ይዘዋል ማለት ነው። ጋራጅ ቤት ቢገባ የማይስተካከል ካሉ መምህሮች ጥሩ ነው፣ ጥሩ ነው። Anyways እናመሰግናለን። የተለየ መልእክት አላችሁ? እ? አለም ውረዱ።
ጨርሰናል። እኔን አይከተሉኝ ንገራቸው። በጣም የተከተሉኝ ነው በሄድኩበት እና በቃ ደህና ደሩ።
አትከተል።
እፎይ እንወዳለን።
ቻው። መልካም አዳር።
እኔ በበኩሌ አልተከተልኩሽም ሂሩት፣ አስር የተከተላችሁኝ ተከተላችሁኝ ያልሽ እና እኔ ገባሁት አንቺ ያልሽ። በኢየሱስም ድምፄ ግን ይሰማል። ወረድኩኝ።
ትሰሚያለሽ?
Okay ለማለት ነበረ ነው የእፎይን account copy link አድርጉለት ለማለት ነበረ። እና እፎይ ብጣዕሚ ኢና ንፈትየካ ናኽብረካ፣ ኣብ ዘለኻዮ ሰላምካ ይብዝሐልና እና ንበረልና፣ 1000 ዓመት ንበረልና።
ነበረና።
ዳሕና ሕደሩ።
1000 ዓመት እንበረልን። ሰላም ሆነልን። ደህና አደሩ። ትርጉም አጠይቁ።
ደህና እደሩ።
መልካም መልካም አዳር። Okay፣ ዮዲና አሚር በልታ ነው እኔ ቤት የምገባው። አታወራም። አኒ ውረጂ ከቤቴ ማታወሪ ከሆነ፣ መዲ ቶሎ ውረጂ ከቤቴ። የእፎይ እህት ሁላችሁም።
አልሰማም።
ሰላም ለእናንተ። አይ እኔ
ቪዲዮ I mean የሞጣ ቪዲዮ አሁን እልክላችኋለሁ።
አልወርድም፣ ሳላወራ አልወርድም፣ እንዴ አልወርድም፣ እኔ አልወርድም፣ አልወርድም እኔ እንዴ ከስንት ዓመት በኋላ ገብቼ።
የሞጣ ቪዲዮ አሁን እልክላችኋለሁ እንደወረዳችሁ እንድታዳምጡት። መዲ ያቺ የሆነች መዲ የተዋህዶ በፊት የሚባለው ልጅ ነሽ እ? ማቃት መሰለኝ። መዲ የምትባል በፊት ማቃት ልጅ ነበረች። እሷ ነሽ ነው ሌላ ነሽ?
እኔ ስጀመር ጥያቄ አለኝ እንዴ እንዳታወርደኝ ትላለህ።
ምንድን ነው ጥያቄሽ?
አዎ ረሳኸኝ ኡስታዝ አይደል?
አስታወስኩሽ። አሁን እኮ Comment ላይ አትጻፊም።
ረስተኸኛል። አሁንማ እንዴ
በዛ በ profile ኡ ነበር ማስታወስ ማቅሻ። ከዛ
አዎ እሷን አዎ
Profile ቀየርሽ። እኔ ራሴ ነው ታውቀዋለሁኝ። እኔ
እኝ አልሰማም እንዴ እሷ ነኝ።
አሁንማ ትሰሚያለሽ።
ወይኔ ጉዴ።
እኔ ነኝ የማልሰማው።
እንዴ ለምንድን ነው ሳላወራ የምታወርድ? ፎቶዋ ምናምን እንድጠይቅ ነበረ ይፈቀዳል?
ፎቶዋ ነህ ምንድን ነው ያለችው? ፎቶዋ
ነበር ነው ያለችው።
ነው መዲ
ፈትሃ።
ፈትዋ።
የተዋህዶ ልጅ ነው የምለው የነበረው። አሁን የሴቷ እፎይ ነኝ ትላለህ።
Okay እሺ፣ ምንድን ነው ጥያቄሽ?
ይሰማል።
ይደርሳል ድምፁ።
ጥያቄሽ ምንድን ነው? ፈትዋ እንቀበል እስኪ፣ ፈትዋ እንቀበል። እዛ ሰፈር ፈትዋቸው እኮ አስቂኝ ነው። በቃ አንፍር አንፍር ነው። ኡስታዝ ሰላት ልሰግድ ጎንበስ ስል ፈሴን ቱስ አደረግኩኝ። ሶላቴ ተቋርጧል አልተቋረጠም? ኡስታዝ የዛሬ 15 ዓመት ይመስለኛል እንደዛ አካባቢ ነው፣ ከ10 ዓመት በፊት ነው። የምግብ የአማቶቼ ጋር አብረን ነበር የምንበላው። ከዛ እነሱ ሳያዩኝ የእነሱን ምግብ በላ ነበር ቀድሜ። እና አሁን ምን ማድረግ አለብኝ? ኡስታዝ ጥያቄ አለኝ። ምንድን ነው እሱ ጥያቄሽ? ባሌ እንዲህ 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 ይለኛል። ኡስታዝ ጥያቄ አለኝ። ምንድነው ጥያቄሽ? እቤታችን እባብ እየገባ አስቸገረ። ኡስታዝ ጥያቄ አለኝ። ምንድነው እሱ ጥያቄሽ? ባሌ ሳያስፈቅደኝ ሌላ ገባብኝ። ኡስታዝ ጥያቄ አለኝ። ምንድነው ጥያቄሽ? ባሌ ሶስት ጊዜ ፈታውሽ ፈታውሽ አለኝ። ከዛ በኋላ በቃ ፍቹ ጸድቋል ብዬ ስል አይ ተናድጄ ነው የዛን ለታ ያልኩት አለኝ። ሌሎች ሰዎች ስጠይቅ በቃ ፈቶሻል አሉኝ። እንዴት ነው ፍቺው? አይ ፈቶሻል፣ ሶስት ጊዜ ካልሽ ፈቶሻል። ሌላ ወንድ አግብተሽ ከሌላ ወንድ ጋር ተኝተሽ መተሽ ነው ወደ መጀመሪያው መመለስ ያለብሽ። ይሄ ነቢያችን ተናግረዋል በግልጽ ሳሂ በሆነ ሐዲስ ላይ አንድ ወንድ ልጅ ሚስቱን ፈታሁሽ ፈታሁሽ ሶስት ጊዜ ካለ ፈቷታል ማለት ነው። ኡስታዝ ጥያቄ ነበረኝ። ምንድን ነው ጥያቄሽ? ዶሮ ሲጮህ መልአክ አይቶ ነው ይባላል። አህያ ሲጮህ ደግሞ ሴጣን አይቶ ነው ይባላል። ሁለቱም አንዴ ተጮሁ እና ዶሮ ሲጮህ መልአክ አይቶ ስለሚሆን አላህ እንዲባርከን እንለምናለን። አህያ ሲጮህ ደግሞ ሴጣን አይቶ ስለሆነ እንዲሸሽገን አላህን እንለምናለን። ሁለቱም እኩል ከጮሁና እኩል ከሰማሁኝ ምን ማድረግ አለብኝ? አንቺ እንደዚህ አይነት ጥያቄ አይጠየቅም። ለሁለቱም ለምን አንዴ ትሰሚያለሽ? አንደኛው በደንብ መስማት ነው። የተጠላ ድምፅ የተባለው የአህያ ነው። So አላህ እንዲያስጥልሽ የአህያውን ቀድመሽ መስማት፣ ከዛ ደግሞ ካስጣለሽ በኋላ አላህን እንዲባርክሽ መለመን ነው። ይሄ የአላህ ጠቢብነቱን የሚያሳይ ነው። ኡስታዝ እኔ ባሌ አራት እንዲያገባ አልፈቅድም እና ቁርአን ላይ አራት ማግባት አቅሙ ማይችል ከሆነ ይፈቀዳል እንዴ? አቅሙ ምንድን ነው? እሱ አያበላሽም፣ አያጠጣሽም? ያበላኛል፣ ያጠጣኛል። ልብስና ቤት አሟልቶልሽ? አዎ አሟልቶልኛል። እና ታዲያ ምንድን ነው እሱ? ይህንን ማድረግ ከቻለ ለሌላውን ማድረግ ከቻለ ማግባት ተፈቅዶለታል። አንቺ ማነሽና ነው? እሺ ኡስታዝ እንዳሉት ይሁን። ኡስታዝ ባሌን መፍታት ፈልጌ ነበር። ለምንድን ነው የምፈችው? እየመታኝ ነው፣ እየደበደበኝ ነው። ለምን ዝም ብሎ ነው የሚደበድብሽ? አይ አይደለም፣ በቃ ትንሽ ሲናደድ ይማታል። ስለዚህ አታናጁ አንቺ። ባል በሚስቱ ተናዶ ካደረ ሌሊቱን ሙሉ መላእክቶች ሲረግሟት ያድራሉ ሚስትየዋን ብሏል ሰለላሁ ዐለይሂ ወሰለም። እንደዚህ ብለው ተናግረዋል። እንደገና ደግሞ ሁርላይኖችም ከማታ እስከ ጠዋት ድረስ ይረግሙሻል። አብዛኞቹ ገሃነም የሚገቡት ደግሞ ባሎቻቸውን አመስጋኝ ስላልሆኑ ነው። የሚመታሽ እኮ ለአንቺ አዝኖልሽ ነው። So ምታት የተባለው ለአንቺ አዝኖልሽ ነው፣ ገሃነም እንዳትገቢ ነው። ስለዚህ አታናጁ። ባልሽም በማናደዳቸው ብዙዎቹ ገሃነም ይገባሉ። እሺ ኡስታዝ እንዳሉት ይሁን። ኡስታዝ ባሌ ሊፈታኝ ነው። ለምን? ሐኪም ቤት ሄደን ያረገዝኩት ልጅ ሴት መሆኑ ተነገረን እና አስቀድሞ እንዲህ ብሎ ነበር፣ ሴት ወንድ ልጅ ካልወለድሽ እፈታሻለሁ ብሎ ነበረ ሶስት ጊዜ። እንደዛማ ካለ በቃ ምንም ማድረግ አይቻልም። ያው መፍታት ግዴታ አለበት። ምክንያቱም ሶስት ጊዜ ፈታሽ ፈታሽ ብሎ ከተናገረ ያረገዝሽው ልጅ ደግሞ ወንድ ካልሆነ ሴት ልጅ ካረገዝሽ በቃ ፍቺው ትክክል ነው። ያ መፍታት ነው ያለበት። ምንም ማድረግ አይቻልም። እሺ ኡስታዝ እንዳሉት ይሁን። ፈተዋቸው እኮ ይሄ ነው። አንቺ ፈተዋ ያዳምጣሉ ቁጭ ብለው እነኚህ ሰዎች።
እኔ አንድ ጊዜ ነው ፈታውሽ ያለኝ። ምን ትለኛለህ?
ሶስተኛ እንዲልሽ አናጁ። ሁለት ይቀራል። እንደገባሽ አሁኑኑ ሄደሽ አናጁ። ሂጂና በተኛበት አንድ ባሊ ውሃ ቸልሽበት። ከዛ ወዲያ ምና ባያጋድመሃል አሰራም እንደ በይው ተንቀሳቀስ፣ ምንድን ነው የሚያስተኛህ በይው። ከዛ በጥፊ ያልስሻል። ከዛ ጩሂበት፣ ሰፈር ሰው ይመጣል። ከዛ ደብድቦኝ ነው ትያለሽ። ከዛ ወዲያ ሲመጣ ምንድን ነው ሲሉ ሽንቱን አልጋ ላይ ሸንቶ ነው በያቸው፣ ድርቅ ሸንቶ ነው። ከዛ ወዲያ ተናዶ ፈታውሽ ይልሻል። በቃ ግግም ሆነሽ ከዛ አንድ ይቀርሻል። ለአንደኛው ደግሞ መፍትሄ እነግርሻለሁ ቀጣይ ስመጭ። ከገደለሽ ግን እንዳትጨነቂ፣ ምክንያቱም ነቢዩ እንትን አስቀምጠዋል። ለምሳሌ አጥንትሽን ሰባብሮ ምናምን ከገደለሽ ካሳ የሚከፍሉ ችግር የለውም። ሚስቱ ስለሆንሽ ብዙም አያስጨንቅም። እስከዛ ድረስ ግን በቃ እቺን ተጠቀሚያት። ቀጣይ ሁለተኛ ፈታውሽ እንዲልሽ ማለት ነው። ሶስተኛውን ደግሞ መፍትሄ እነግርሻለሁ። ተመለሰልሽ? ገብቶሻል?
ኡስታዝ አመሰግናለሁ፣ ተመልሶልኛል።
አዎ፣ ገብቶሻል በደምብ።
ወይ ቀልድ።
ብርሃን።
አጋጣሚ ቆይ፣ ኧረ እድል ደግሞ አልጠቀም። ከስንት ጊዜ በኋላ ነው ያገኘውና እፎዬ በጣም የምንወድክ ትላለህ። እንዳታወርደኝ እንዴ!
በደረጃውን ወሬኛ ብርሃን ምን ልታዘዝ?
እንዳታወርደኝ ጌታን እንዴ!
እንዴት አመሻችሁ? ሰላም አመሸ እፎይ። ሰላም እያልኩ
እግዚአብሔር ይመስገን።
እኔማ መዝሙር ልዘምርልህ ብዬ ነበር የገባሁት ሰዓት ካለ።
ዛሬ ሰዓት ሄደ፣ ይብቃል። ሌላ ቀን።
እሺ፣ ጥሩ ጥሩ።
ፍላወር ፈተዋ ልስጣት ለሷ። ፈተዋ ትቀበያለሽ? ፍላወር።
ይሰማል?